በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ የበዛ አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር እመቤታችን ድንግል ማርያም ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ከቅዱሳኑ ጸጋ በረከትን ያሳትፈን። የቅዱስ ማቴዎስ ወንጌል ምዕራፍ 9 ቁጥር 9 እስከ 14። የቅዱስ ማቴዎስ ወንጌል ምዕራፍ 9 ቁጥር 9 እስከ 14። ጌታችን ኢየሱስም ከዚያ አልፎ ስሙ ማቴዎስ የተባለ ሰው በቀረጥ መቀበያው ተቀምጦ አገኘና ተከተለኝ አለው። ተነስቶም ተከተለው። በቤቱም ለምሳ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች መጥተው ከጌታችን ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር ለምን ይበላል አሏቸው። ጌታችን ኢየሱስም ሰምቶ እንዲህ አላቸው፣ በሽተኞች ባለመድኃኒቱን ይሹታል፣ ጤነኞች ግን አይሹትም። ሂዱ፣ ከመሥዋዕት ይልቅ ምሕረትን እመርጣለሁ ያለው ምን እንደሆነ እወቁ። ኃጥአንን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ትናንት እንደነገርኳችሁ አስቀድመንም እንደተነጋገርነው የታላቁ ሰው ጻድቅና ሰማዕት የአባ ሙሴ ጸሊም ዓመታዊ የእረፍት በዓሉ ነው። የሰማዕትነት በዓሉ ነው። አባ ሙሴ ጸሊም በቤተክርስቲያናችን የሚታወቀው እጅግ በተደነቀ ለብዙ ቅዱሳን ምሳሌ ለብዙ ክርስቲያኖች አብነት በሆነ ንስሐው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ወደዚህ ዓለም በመጣባቸው በእነዚያ ወራት በአይሁድ ይከሰስባቸው ከነበሩ ምክንያቶች መካከል አንደኛው ከኃጢአተኞች ጋር ይውላል፣ ኃጢአተኞችን ይወዳል ተብሎ ተከሷል። በእርግጥ ኃጢአተኛን ሰው ማክበር እግዚአብሔር ስለፈጠረው ስለ ሰውነቱ እንጂ ስለሌላ ነገር ማክበር አይገባም። ለምን ቢሉ ኃጢአተኛን ሲያከብሩት በሰራው ስራ ልክ አንዳንድ ሽፍታ ሌባ ሽፍታ ስለሆነ ሌባ እንደሆነ እንደሚኮራው ማለት ነው። እንዳይኮራ ስለ ግብሩ ሳይሆን ስለ ሰብአዊ ፍጡርነቱ ብቻ ሊያከብሩት ይገባል። ኃጢአተኛ ሰዎችን መውደድ የታዘዘ ነው። ማንም ሰው ማንንም በምንም ምክንያት እንዲጠላ መጻሕፍት አይፈቅዱም። ነገር ግን ደግሞ ሰዎችን ወዲህም ሳንታዘበው የመጽሐፉን ቃል እንፈጽማለን ብለን ወዲያም ደግሞ የእነርሱ ጥፋት ሳያሳዝነን ወደድናቸው በሚል ከክፉ ጎዳናቸው እንዲመለሱ ካላደረግን፣ ካልገሰጽናቸው፣ ካልመራናቸው፣ ካላስተማርናቸው አስቸጋሪ ነው። የፍቅርን ጠባይ ለይቶ ማወቅ ያስፈልጋል። ደህና ዋላችሁ።
እግዚአብሔር ይመስገን።
ሰውን መውደድ ማለት እንዲጠፋ መፍቀድ ማለት ነው። ሰውን መውደድ ማለት ገሃነመ እሳት እንዲገባ ማድረግ ነው። በነገራችሁ ላይ ሰው ገደል አፋፍ ላይ ቆሞ ዝም ማለት ቀላል ነው፣ እጅግ ቀላል ነው፣ ምንም አይከብድም። ከባዱ ያን ሰው ማዳን ነው። ግን መውደድህ ይህንን ሰው አለመገሰጹ ነው ወይስ መክረህ ገስጸህ ከክፉ መንገዱ መመለስ? መውደዱ በእውነት የትኛው ነው? ከክፉ መንገዱ እንዲመለስ እውነቱን መናገር ነው የሚሻል፣ ዝም ማለቱ ነው የሚሻለው? የመውደድ ትርጉሙ ምንድን ነው? መጻሕፍትን ቅዱስ ጴጥሮስ ነግሮናል። ማንም ለገዛ ፍላጎቱ ሊተረጉማቸው አልተፈቀደም። አንድ ሰው ቤተ ክርስቲያንን እየበደለ፣ አንድ ሰው የእግዚአብሔርን ጎዳና ከራሱ አልፎ ለሌሎቹ እያበላሸ እያየ እወደዋለሁ ብለህ ዝም ትላለህ? አንተ እወደዋለሁ የምትለው ሰው 100 ሰው ሊገድል እንደሆነ ብታውቅ እወደዋለሁ ብለህ 100 ሰዎች እንዲገድል ትፈቅዳለህ? ሀገርን እንዲያፈርሳት፣ ቤተ ክርስቲያንን፣ ሃይማኖትን እንዲያጠፋ ትፈቅዳለህ? አንተ ላይ ቢያደርግብህ ብትታገስ ፍቅር ነው። ሌሎች ላይ ሲያደርገው፣ ቤተ ክርስቲያን ላይ ሲያደርገው፣ ሃይማኖት ላይ፣ ሀገር ላይ፣ ሰብአዊ ፍጡር ላይ ሲያደርገው ዝም ብትል ግን ይሄ እሱን መውደድ ሳይሆን እነዛኞቹን መጥላት ነው። ተረድታችሁኛል? ቤተ ክርስቲያንን እየበደለ እወደዋለሁ፣ አይ እግዚአብሔር ጠላቶቻችሁን ውደዱ ብሏል፣ እኔ ልተቸው ልገስጸው አይገባም ብለህ ዝም ብትል ጌታ ይላል በነቢዩ በሕዝቅኤል አድሮ ደሙን ካንተ እጅ እፈልጋለሁ ይላል። ዛሬ ዛሬ በጣም የቸገረን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀራጮች፣ በዝሙት ከሚታወቁ ሰዎች፣ ከኃጢአተኞች ጋር ይውል የነበረው እነሱን ወደ ንስሐ ለማምጣት ነው እንጂ ሀገር እንዲጠፋ አይደለም፣ ሃይማኖት እንዲጠፋ አይደለም፣ ሰው እንዲበድሉ አይደለም። በውኑ ጌታ ቀርቧቸው ለቅድስና ያልበቁ ታውቃላችሁ? በታሪክ ጌታ አብሯቸው የተመገበ ኃጢአተኛ ተብሎ ስም የወጣላቸው ሁሉ ዛሬ ምንድን ናቸው? ጻድቃን ናቸው። እሱን ነው ማወቅ የሚገባ። ለይተን እንየው። ፍቅር መስጠት ይገባል። አዎ፣ ፍቅር መስጠት የሚገባው ግን ወደ በጎ ለመመለስ ነው እንጂ እንዲያጠፋ ለመፍቀድ አይደለም። ለምሳሌ ከምናያቸው ነገሮች መካከል በዚህ ዘመን ቤተ ክርስቲያንን በሁሉ ዘርፍ የሚያገለግሏት ሰዎች ያስፈልጋሉ። አይደለም? ይሄ ችግር የለውም አይደል? ሐኪሞች ለቤተ ክርስቲያን ያስፈልጓታል አያስፈልጓትም? ንገሩኝ። በተለያየ ዘርፍ ያሉ ሰዎች ለቤተ ክርስቲያን ያስፈልጓታል። የቤተ ክርስቲያን ያስፈልጓታል ማለት ግን ቢመጡ ይጠቀማሉ ነው እንጂ ይጠቅማሉ ለማለት አይደለም። ማንም ቢመጣ ምንም አይጠቅምም። መጣህም ቀረህም ለቤተ ክርስቲያን ምንም ይጎድልባት ነገር የለም። አንድነት እንድታውቅ የሚያስፈልገው ነገር በዚህ ዘመን ቤተ ክርስቲያን ትልቅ ችግር ውስጥ ያለችው፣ ሀገር ትልቅ ችግር ውስጥ ያለችው ኃላፊነታችን ስላልተወጣን ነው እንጂ ቤተ ክርስቲያን ዶክተር ስለሌላት አይደለም። ሀገርም ያጣች ሰው ቤተ ክርስቲያን የሚያጣች ክርስቲያን ነው እንጂ ዘፋኙንም ቀልደኛውንም ምኑንም እየሰበሰበ የቤተ ክርስቲያን አውደ ምሕረት ላይ መጫወቻ ማድረጉ ተገቢ አይደለም። ይኸውላችሁ ሰዎችን ለእግዚአብሔር ሕግ አስገዙ እንጂ የእግዚአብሔርን ሕግ ለሰዎች አታስገዙት። የእግዚአብሔርን መንገድ ለሰዎች ፍላጎት አታጣምሙ። ጌታ ያስተማረን ሁሉንም መውደድ ነው። ነገር ግን ለምሳሌ ቅዱስ ጴጥሮስና ቅዱስ ጳውሎስን ነው። መቼም በሐዋርያት ዘመን ከእነርሱ የበለጠ አይገኝም አይደል? አሁን ቀደም ሲል ነገ በዓላቸው ነው። በየዘመኑ መክፈያ ሁሉ ያከብራቸዋል። አሁን ክረምት ሲወጣ እንደገና ስንክሳር ስማቸውን ሲያወሳ ታገኙታላችሁ። ክረምት ሲገባ አነሳቸው አይደለም? እንደገና ክረምት ሲወጣ ሲያወሳቸው ታገኛላችሁ። ታላቅነታቸውን ለመግለጥ በእነሱ አማላጅነት ዋጋ ለማግኘት ነው። እስኪ የሐዋርያት ሥራ ምዕራፍ 5ን ተመልከቱ። ሐናንያና ሰጲራ ከሸጡት መሬት ቀንሰው አስቀርተው መጥተው ሰጡ አይደለም? ደህና ዋላችሁ። ሐናንያና ሰጲራ አጥፍተዋል አላጠፉም? ንገሩኝ። ያጠፉት ጥፋት እነሱን ብቻ የሚጎዳቸው ቢሆን ቅዱስ ጴጥሮስ ዝም ይል ነበረ። ነገር ግን የመጥፎ ነገር አብነቱ ነው። በዛ ዘመን የነበረችውን ቤተክርስቲያን ስለሚያውኩ ቅዱስ ጴጥሮስ ሁለቱን ምን አደረጋቸው? ሞት ፈረደባቸው። ደህና ዋላችሁ።
ወአንሰ ሐዲሰ ትእዛዘ እሁበክሙ፣ እኔስ አዲስ ትእዛዝን እሰጣችኋለሁ። በቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ እንዲህ አላቸው፣ ከመ ትትፋቀሩ በበይናቲክሙ በምልአ ልብክሙ፣ በፍጹም ልባችሁ ምን ትሆኑ ዘንድ እርስ በርስ ትዋደዱ ዘንድ ብሎ ጌታ አለ። ቅዱስ ጴጥሮስ ፍቅርን ያውቃታል አያውቃትም? ንገሩኝ እንጂ። ታዲያ ለምን ገደላቸው? እንደገና ቅዱስ ጳውሎስ እንየው። ሰርጌዎስ የተባለውን አገረ ገዢ የእግዚአብሔርን ቃል ሊነግረው ሲል አብሮት የነበረው ኤልማስ የሚባለው ጠንቋይ የእግዚአብሔርን ቃል እንዳይሰማ ሰርጌዎስ ጳውሎስ፣ በነገራችሁ ላይ እስከዛ ድረስ ጳውሎስ አይደለም ስሙ። የቅዱስ ጳውሎስ ስሙ ማን ነው? ሳውል ነው ስሙ። ጳውሎስ የተባለ እዛች ቦታ ላይ ነው እንጂ እዛ በፊት ሳውል ነው። ሳውል ሰርጌዎስ ጳውሎስን፣ ሰርጌዎስ ጳውሎስ ማለት የመኮንኑ ስም ነው። ሊያስተምረው ሲሞክር እንቅፋት ሆነ፣ የእግዚአብሔር ቃል እንዳይሰፋ። በነገራችሁ ላይ ሰርጌዎስ ጳውሎስ እንዳይሰማ ብቻ አይደለም ኤልማስ እንቅፋት የሆነ፣ ምክንያቱም አገረ ገዢውን ካሳመንከው ሕዝቡን ማሳመን ቀላል ነው። ገብቷችኋል? ይኸውልህ ቤት ውስጥ ለመግባት መሰረታዊው ነገር የቤቱ ቁልፍ ነው አይደለም? ከዛ በኋላ መግባት ቀላል ነው። አገረ ገዢዎች ናቸው እንቅፋት የሚሆኑት። እናስተውለው። ያን ጊዜ ቅዱስ ጳውሎስ አይ ጌታ ሰው ውደዱ ብሎ የለ ለምን ብሎ ትቶታል። ኤልማስን ምንድን ነው ያደረገው? አይኑን አጠፋው። ደህና ዋላችሁ። ሐዋርያት ሙት ያስነሳሉ፣ አስፈላጊ ሆኖ ሲገኝ የቆመውን ይገላሉ። ሐዋርያት እውር ያበራሉ አይደለም? አስፈላጊ ሆኖ ሲገኝ አይናማውን ያውራሉ። ለምን? ለግለሰቦች ጥቅም ተብሎ፣ ግለሰብ ደስ ይበለው ተብሎ ቤተክርስቲያን ላይ ምዕመናንን የሚጎዳ ነገር አይደረግ። ለምሳሌ አንድን አሿፊ ሰው፣ ቀልደኛ ሰው አለ አይደል? ታውቋቸዋላችሁ። የኮሜዲያን የሚባሉት መቼም የማይቀልዱበት ነገር የለም። እኔ ቆጥሬ ያሳያችኋለሁ በእግዚአብሔርና በቤተክርስቲያን ላይ ሲቀልዱ እንኳን የተቀረጸ ማለት ነው። እነዚህን ኮሜዲያን አምጥተህ በቤተክርስቲያን እንደ ሰባኪ መድረክ ሰጥተህ እንዲናገሩ፣ ልብ በሉ። ሰዎቹ እዛ ከእግዚአብሔር ስርዓት፣ ከቤተክርስቲያን እውነት፣ ከሰማያዊ ጉዳይ የራቀ ኑሮ፣ ክርስትናን የሚያወድም ኑሮ አላቸው። ስራ ይሉታል እነሱ። እነዚህ ሰዎች ያንን ይዘው እዛ ተቀምጠው እያለ እዚህ ቤተክርስቲያን አውደ ምሕረት ስትሰጣቸው፣ አውደ ምሕረቱ ላይ እንዲቆሙ ስታደርጋቸው፣ እዛ ያለው ህዝብና በሚዲያ የሚከታተለው ህዝብ ምንድን ነው የሚያስብ? አሃ ለካ ያኛው ነገር ችግር የለውም፣ ለካ ራቁት መሄድ ችግር የለውም፣ ለካ መዝፈን ችግር የለውም፣ ለካ ጭፈራ ቤት ማምሸት ችግር የለውም ብሎ እንዲያስብ ታደርገዋለህ። አንድ ነገር ማስተዋል አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጥአንን ይወዳል ማለት ደግሞ አይቀጣም ማለት አይደለም። ገብቷችኋል? ይወዳል ማለት እንዲድኑ ይጠራቸዋል። ሲጠራቸው ግን በተነሳሂ ግብር እንጂ መድረክ ሰጥቶ አይደለም፣ ስበኩ ብሎ አይደለም። ያን ማድረግ ከፈለገ ለምሳሌ ከኃጢአት ተመልሰው ለሰባኪነት የበቁ ብዙ ቅዱሳን አሉ አይደለም? የቀደመ ስራቸውን ትተው ነው ወይስ በቀደመ ኃጢአታቸው እያሉ ነው ሰባኪ የሆኑት? ትተው እኮ ነው። ትተው በንስሐ ተቀድሰው ፍጹም ክርስቲያኖች ነው መድረክ የሚሰጣቸው። በመጀመሪያ ደረጃ ይሄ አውደ ምሕረት የቅዱሳን ነው፣ የማንም ኃላፊ አግዳሚ አይደለም። ለዛ ነው መውደድን፣ እነሱን ለንስሐ መጥራትን፣ ሰዎችን ለንስሐ መጥራትንና ቤተ ክርስቲያንን መበደልን ለየብቻው እንየው። አዎ አንድ ነገር አውቃለሁ። መምህራችንን የንታን ከምጠራላችሁ አንድ አርቲስት የሚባል ሰው ብጠራ እርግጠኛ ነኝ። አታስታውሱም? ከ14 ከ15 ዓመት በፊት ሊቃውንት መጡ ሲባል ነው ወይ ዛሬ ፓስተር የሆኑት እነ ትዝታው እነ በጋሻው መጡ ሲባል ነው ሀገሩ ሰው የሚበዛ የነበረው? ለማን ነው የሚበዛው? ለፓስተሮቹ። አዎ አይደል ነበረ? አታስታውሱም? እነዚህ ሰዎች ዛሬ ፓስተር የሆኑ ሰዎች ያኔ ሲመጡ ወንበር ይገኝ ነበረ? ማስተማሪያ መማሪያ ወንበር ይገኛል? አይገኝም አይደል? ከዛ እንኳን አንማርም። ሰዎችን ደስ ስላላቸው አይደለም። አዎ አንድ ነገር እውነት ነው። እነዚህ የምታመጣቸው ሰዎች ገንዘብ አላቸው። ገንዘብ ብቻ ሳይሆን ዝና አላቸው። ያ ማለት እነሱ ገንዘብ ስጡ ካሉ ሰው ይሰጣል። እንደዛው ነው የሚመጣው ገንዘብ ደግሞ ሰው እንደማያጸድቀው ማወቅ አለባቸው። አስታውሳለሁኝ የአርባዕቱ እንስሳውን አጥማቂ ሰውዬ ታስታውሱታላችሁ?
በአጋጣሚ የዛሬው ቅዱስና የአጭበርባሪ ስማቸው ተመሳሳይ ነው አይደለም? መቼም አስቸጋሪ ነው አይደል? ጳውሎስ የሚባል ቅዱስ ሰው እንዳለ ሁሉ ጳውሎስ የሚባል መናፍቅም አለ። የአጭበርባሪ ማን ነበር የሚባል? ሙሴ። ታዳጊ እኮ ነው ገና የዛን ጊዜ 21 22 ዓመቱ ነው። መጥቶ አገሩን ሁሉ አሰገደው። አስታውሳለሁኝ፣ አሰገደው። እና አንድ ጊዜ ታስታውሳላችሁ፣ የኔን ፎቶ ከቤቱ የሰቀለ ሰይጣን አይቀርበውም ከበሽታ ሁሉ ይድናል ተብሎ ከእኛ ቤት የሌላ ሰው ለምን አማለሁ እኔ ቤት ቤተሰቦች ለጥፈው አግኝቻለሁ። ፎቶ ከእመቤታችን ስዕል ጎን አይቻለሁ። ዛሬ ወንቅሸቱ የሚያደርገው እንደዛ አይደለም? ደህና ዋላችሁ። ኧረ ተውትና እንዲያው ቅዱሳት ስዕላት ካሉበት ቤታችን ውስጥ ሰይጣን መግባት አይችልም? ንገሩኝ እንጂ ስለ ስላሴ ስላስቀመጣችሁ ሰይጣን መግባት አይችልም? ሰይጣን እንዳይገባ የሚያደርገው ብቸኛው ምክንያት ስላሴ ከእናንተ ላይ ካደረ ነው እንጂ ስዕል ስለለጠፋችሁ ሰይጣን ሊከለከል አይችልም። ምክንያቱም አንድ እውነት ተረዱ። ስዕሉ የእግዚአብሔር ቢሆን እንኳ እግዚአብሔር ስራውን የሚሰራ የምታምንበት ከሆነ ብቻ ነው። የተቀደሰው የእግዚአብሔር የእመቤታችን የቅዱሳን ስዕል እንኳ የሚሰራው ሁሌ የምነግራችሁ ምሳሌ አለ አይደል? መስቀል ያድናል አያድንም? አንተ ግን መስቀል ይዘህ ታመህ መፈወስ ትችላለህ? አትችልም። ምክንያቱም መስቀሉ በአማኝ እጅ ካልሆነ አይሰራም። መስቀሉ ስለማይችል ሳይሆን የእግዚአብሔር አሰራሩ እንዲህ ስለሆነ እና ሰውየው አንዴ መጥምቆ ዮሐንስ ለስራ ጉዳይ ሄጄ እዛ ቆሜ ግር ይላል ሰውና ምን ሆናችሁ ነው ብዬ ስል አባ ሙሴ ሊመጡ ነው። ማን ነው ደግሞ አባ ሙሴ? እኒህ ፈዋሹ አጥማቂው ይሄ የአርባዕቱ እንስሳው ሰውዬ። አዎ ስንት ታቦት አወጣው። መቼም ሰዎች እንደዛ የሚሉ የወንቅ እሸቱም ሲመጣ ታቦት አወጣው። ይሄ አዲስ አበባ ያለውም ሰውዬ ሲፈልግ የሚያገባው ሲፈልግ ባህታዊ ነኝ የሚለው ሰውዬ እንደዚህ ታቦት ጋር ነው የሚያያይዙ ራሳቸው። በነገራችሁ ላይ አንድ ሁለት ተረዱ። ደህና ናችሁ? ይኸው እግዚአብሔር እኛን ስለተጣላን ዛሬ ታቦት አሕዛብ እጅ ብሎ አለ። ብዙም አይድነቃችሁ። አንድ እስላም ታቦት ይዞ አግኝተናል። ምንም ጥያቄ የለውም። ሊሸጠው ገበያ ላይ ሊቸረቸረው ወጥቶ የሚገዛ እያለ ማለት ነው። አዝናለሁኝ። ለምን አልቀስፈውም ትሎ እንደሆነ እግዚአብሔር እሱን የሚቀስፈው ኑሮ ታቦቱ መጀመሪያውን አይወጣም ነበረ። በእኛ ኃጢአት ነው። ምክንያቱም ወደኋላ ሄዳችሁ የታቦተ ጽዮንን ታሪክ አንብቡ። በነ ኤሊ ዘመን አፍኒና ፊናስ ታቦቷን ይዘው ሄደው ኢሎፍላውያን ታቦቷን ማረኩ አልማረኩም? ንገሩኝ። እነሱ ከተገደሉ በኋላ ግን ሳሙኤልን የመሰለ ዳዊትን የመሰለ ደግ ሰው ቢመጣ ግን ቀጥታቸው ተመልሳ መጣለች። ይኸውላችሁ ታቦተ እግዚአብሔር በመጀመሪያ ደረጃ ለእግዚአብሔር ታቦት ምን ያደርግለታል? ታቦት የተዘጋጀ ለማን ጥቅም ነው? ንገሩኝ። ለእኛ እኮ ነው አስፈላጊነቱ። እኛን ከእግዚአብሔር ጋር የሚያገን በእርሱ አድሮ እኛን እንዲረዳን ነው። እኛ ለዛ የተገባን ካልሆንስ ለጠላት አሳልፎ ይሰጠዋል። ጎረቤት ሱዳን ብትሄዱ እኮ ታቦት እግዚአብሔር እንደ ኤግዚቢሽን የሚጎበኝበት እኮ ቦታ አለ። አዝናለሁ በጣም። እኔ ልንገራችሁ፣ ዲያቆናት ትኖራላችሁ አይደለም? ታቦት እግዚአብሔር ያለበትን መንበር ደፍራችሁ እጃችሁን ከከርሰ ሐመሩ በታች ስትሰዱ አያችኋለሁ ብዙ ጊዜ። ልንገራችሁ፣ ምንም አያደርጋችሁም ብትነኩት እንኳ። ለምን እንደሆነ ታውቃላችሁ? እግዚአብሔር ለዋናው ጥፋት እያዘጋጀን ስለሆነ ምንም አይልም፣ ዝም ነው የሚለው። ታቦት እግዚአብሔር እየተጋፋ አይደለም የምትዞረው ታቦት ሲወጣ። ለዛ ነው እኔ ደጋግሜ ስልጣን ቢሰጥኝ የመጀመሪያ የማደርገው በጠቅላላ በቤተክርስቲያኗ ታቦት የሚባል እንዳይወጣ ነበር የማግድ። ለዚህ ደግሞ እግዚአብሔር ምስክሬ ነው፣ ይረዳኛል። ምክንያቱም ታቦት የሚወጣ ታቦት ለሚያከብር ሰው ነው። ለምን ብትሉ ታቦት እግዚአብሔር ላይ እግዚአብሔር አለ። ነገር ግን ዘመኑ የጥፋት ስለሆነ ለዋናው ጥፋት እያዘጋጀን ስለሆነ ምንም አያደርገንም እንጂ ሁሉ ነገር እየተበደለ ይህ ሁሉ ክፋት ከቤተ መቅደሱ ጀምሮ ይህ ሁሉ ስራ እየተሰራ ዝም አይልም ነበር እግዚአብሔር። ዝም አለ አይደለም፣ የለም እስኪባል ድረስ አይደለም። እግዚአብሔር ያለ ይመስላል ስታዩት፣ በእውነት ያለ እኮ አይመስልም። ወይ ውረድ ወይ ፍረድ ብንለው እንኳ የለም እኮ። ለዛ ነው ባለበገናው አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል አለ። የለህም ብዬ እንዳልል ስነ ፍጥረቱን ስትመራ ስትመግባ ያለው አለ እንዳልልህ ግን የሚደረገውን ነገር አለ። ለዛ ነው ታቦተ እግዚአብሔር እስከዛ ድረስ የደረሰው። አዎ እስራኤልን ተጣልቶ እንዳደረገው እኛም ላይ እያደረገ ነው እግዚአብሔር። ታግሶ ታግሶ ከአቅም በላይ ሆኖ ማለት ነው። እና ይህም ሰውዬ በነገራችሁ ላይ ታቦት አወጣው ታቦት ያዝኩ ምናምን ይላል አይደለም? መስቀል ያሳልማል አይደለም? ክህነት ግን የለውም፣ ጨዋ ነው። ክህነት የለውም ግን ያሳልማል። ልክ እንዳሁኑ አዲስ አበባ ያለው ሰውዬ አለ አይደል? ይሄ ባህታዊ ገሌ ነኝ የሚለው ሰውዬ ሊቀ ትጉሃን ባህታዊ ምናምን የሚባለው ሰውዬ የቤተክርስቲያን አለቃ ሆኖ ተሹሟል አይደል? ቤቱን ቤተክርስቲያን አደረገው አይደል?
ከዛ ደግሞ የቤተክርስቲያኑ ምን ሆነ? አለቃ። ክህነት አለው የለው? እሰቡት። ይሄን ሁሉ እያየ ዝም የሚል ማን ነው? ይሄን ሁሉ እያየ ዝም ያለውን በሙሉ እግዚአብሔር ዝም የሚለው ይመስላችኋል? ከዚህ ሰውዬ በፊት በቀሉ እኔና እናንተ ላይ ነው። ከዚህ ሰውዬ በፊት በቀሉ አዲስ አበባ የተቀመጠ ሰውየው በገንዘብ የገዛው 37 ጳጳስ ነው። በቀሉ ያለ እነሱ ላይ ነው። አዎ ለ37 ጳጳስ ጉቦው ሰጥቶ ምን እንዳስደረገ የሚያውቅ ያውቃል። አዝናለሁ። ለምን ይህን ትናገራለህ? የጳጳሳት ክብር ምናምን። መጀመሪያ ጳጳስ መኖሩ ሲጠቅም አይደል? ደህና ዋላችሁ። መኖራቸው ምን ጠቀመን? እስኪ ልጠይቃችሁ። አዝናለሁ። ብዙዎቹ እንደዚህ እሱ ክፍት አፍ ነው፣ ጳጳስ ይዘነጥላል፣ ሰባኪ ይዘነጥላል ይላል። የሚገርማችሁ ነገር ባለፈው መምህራንን ይዘነጥላል ብሎ ያለኝ ሰውዬ በቀደም መጥቶ እንዲሁ እኔ እኮ እንዲህ ማለት ፈልጌ ነው። ሰባኪ ነው ራሱ እዚህ ግምጃ የተቀመጠ ሰውዬ ነው። እና እኔ እኮ እንደዚህ ይኸውልህ ለግለሰብ ጥብቅና አትቆም እባክህ፣ ለቤተክርስቲያን ጥብቅና ቁም። ዛሬ ምን ብሎ ጽፎ አየሁት? ኳስ ማየት ኃጢአት ነው የምትሉ ከየት መጽሐፍ አግኝታችሁት ነው? ስለማያውቀው ነገር ለምን ይጽፋል? ይሄ ሰውዬ እኮ ገና ምድር ላይ ስላሉ አዎ የሆነች መጽሐፍ ተምሯል። ምናልባት ብሉያት ዘልቋል። አሁን አዲሳት እየተማረ ነው። ስለማያውቀው ነገር ለምን ይጽፋል? በቀደም መጥቶ ነግሬ የሰደድኩት ለግለሰብ ጥብቅና አትቁም ስለማታውቀው ነገር። በነገራችሁ ላይ ምንድን ያለ ሰውየው ዮርዳኖስ ሰባክያንንና አባቶችን ይዘልፋል አለ አይደለም? እሱ ታዲያ ስለኔ መጥፎ ሲጽፍ ቅቤ እየቀባኝ ነው፣ እየዘለፈኝ አይደለም? እና እሱ ምን የተለየ ነገር አደረገ? መጀመሪያውኑ ኦ ንጉሥ ፈታሕከ በርእስከ አለ። ቅቤ እየቀባኝ አይደለም እኮ እሱም እየዘለፈኝ ነው። አንደኛ። ሁለተኛ ምን አለ? ይሄን ብዬ ስጽፍ ደግሞ ተከታዮቹ ትሰድቡኛላችሁ ምናምን ይላል አይደለም? እሱ እኔ እንደዛ እያለኝ ያለ ለማን ተከታይ ሆኖ ነው? አቀለ ለነዛ ሰዎች ጥብቅና ቆሞ አይደለም? ታዲያ ለምን ለቤተ ክርስቲያን ነው ጥቅሙ? ዝም ብዬ ነበር። ዛሬም ገብቼ አስተያየት ልሰጠው አልኩና እንዲህ ካለ ሰው ጋር መደናቆር ምን ያደርግልኛል? ምክንያቱም የሆነ ቦታ ሰዎች ገንዘብ ከፍለው ያስተምሩታል። ለነዛ ውለታ ለመመለስ ሲባል ለሚያደርጉለት ሰዎች ያው አፉን ይከፍታል። ገብቷችኋል? ምንጊዜም ውሻ በበላበት ይጮሃል፣ እናውቃለን። ተነጋግረን ተው ስርዓት ያዝ። አሁን ምን አለ? ኳስ ማየት ኃጢአት ነው የሚለውን ከምን መጽሐፍ አገኛችሁት? እንደሱ ቃል ጫት መቃም ኃጢአት ነው የሚል መጽሐፍ ላይ አለ? አረ ንገሩኝ። ሲጋራ ማጨስ ኃጢአት ነው የሚል አለ መጽሐፍ ላይ? ፍትሐ ነገሥት ላይ ይላል? ሴክስ ፊልም ማየት ኃጢአት ነው ይላል? ስለዚህ ስለማይል እናደርገው። በመጀመሪያ ደረጃ ስለ ኳስ ምንነት ምን ያውቃል እሱ? ምንም አይደለም። ኳስ ክብ ከመሆኗ በቀር ስለ ኳስ የሚያውቀው ነገር አለ? ብንነቅፍ እኮ የምንነቅፈው ስለ ኳስ ሰምተን አይደለም፣ ባለሙያዎቹ ነን አይደለም ነን። አዎ ይኸውላችሁ በኳሱ አስራ ምናምን ዓመት ኖረንበታል። በሙያም በምንም ኖረንበታል። 24 ሰዓት ስለ ጉዳዩ ስናጠና የምንውል ሰዎች ነን። እግር ኳስን ማን እንደጀመረው ለምን እንዲሁ ሌላው ተውትና እግር ኳስ የመጀመሪያ ጊዜ ሲጀመር ኳስ ዓላማው ታውቃላችሁ? አየርላንድ ውስጥ የነበሩ እስረኞችን ማሰቃየት የሚችሉበትን መንገድ ሲያጡ ቆዳቸውን ገፈው በእነሱ ቆዳ በአፍሪካውያን ቆዳ ኳስ እንደሚሰራ የመጀመሪያው ኳስ በአፍሪካውያን ቆዳ እንደተሰራ ታውቃላችሁ? ሰው ተገፎ ቆዳው እንደገና ለኳስ መጫወቻነት መጀመሪያ ከዛ በፊት የራስ ቅል እንደሚያገለግል ታውቃላችሁ? ብሪታንያ ውስጥ አይርላንድ ውስጥ እንደዚህ ሲደረግ እንደነበር አይሪሾቹ ምን ያደርጉት እንደነበር የመጀመሪያው የዓለማችን ውድድር FA Cup ለምን እንደተመሰረተ ታውቃላችሁ? የመሰረቱት ሰዎችን ሰብዕና እገሌ ገቢ ልጥቀስላችሁ። የእነሱ ሙሉ የዘር ሐረግ ዛሬ ድረስ ምን እንደሚያደርግ እንነጋገር። የእንግሊዝ ፕሪሚየር ሊግ own የሚያደርገው የ Premiership ባለቤት ማን ነው? የአሜሪካን soccer ባለቤት ማን ነው? የቡንደስሊጋ፣ የ French Ligue 1፣ የኢታሊያን ሴሪኤ ማን ነው ባለቤቱ? ታውቁታላችሁ? ተውትና የሰው ስለ betting የሚያውቀው ነገር አለ? እግር ኳስ ከሚያየው አብዛኛው ሰው ቁማርተኛ እንደሆነ ያውቃል? ይሄ ሰው ለምን ይደነቁራል? እኔ በጣም ነው የተበሳጨሁት በነገራችሁ ላይ። እንደዚህ ላለው ሰው ነው ደንቆሮ የሚል ስም የሚገባው። ብሉይ አውቆ ሐዲስ አውቆ ግን የሚደናቆር ማለት ነው። ስለማያውቀው ነገር በመጀመሪያ ለምን ይጽፋል? እኔ በጣም ገረመኝ። ልብ በሉ። በተዘዋዋሪ ሰው ምን ሊል እየሞከረ ነው? ችግር የለውም ተመልከቱ። ለዛ ነው ሰዎች ከግል ስሜታቸው ተነስተው የመሰላቸውን ነገር ይዘው ወይ እነገሌን ተከትለው ለእነገሌ ጥብቅና ለመቆም ብለው የሚያደርጉት ነገር ሁሉ ቤተክርስቲያንን ፈጽሞ የበደላት ለዛ ነው። ለዚህም ሲባል ነው አሁንም ቢሆን ቤተክርስቲያን ላይ ያለውን እውነት ይሄ ሰው እውነት ለመናገር መስራት ስራ የሚፈልግ ስራ ሰጠው ነበረ። ስንት ስራ አለ እኮ ቤተክርስቲያን ላይ ቁጭ ብለህ የሆነ ብሉይ ሐዲስ መማር አይደለም ቁም ነገሩ። ከዛ በኋላ ምን ትሰራለህ? ቤተክርስቲያናችን የተማረ ሰው አላጣችም እኮ፣ ሕሊና ያለው ሰው ነው ያጣችው። ቤተክርስቲያን የተማረ ሰው አይደለም ያጣችው፣ ቅድስና ያለው ሰው ነው ያጣችው። አንድ እውነት ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 3 ኮሌጆች አሏት አይደለም? አንድ መቀሌ፣ ሁለት አዲስ አበባ አይደለም? እስኪ ጥቅሙን ንገሩኝ። ሀገሪቱ ቁጥር አንድ መናፍቅ የሚፈለፈልበት ስፍራ የት ነው? እዛው መንፈሳዊ ኮሌጅ። እውነት ለመናገር የቤተ ክርስቲያኗን ገንዘብ ከመብላት ውጭ እስኪ መንፈሳዊ ኮሌጅ በየዓመቱ የሚመረቀው ገጠር ሄዶ ይሰብካል? ጎንደር ከተማ ተውት። እዚህ በላጅግ የሚባል ታውቃላችሁ አይደለም? ንገሩኝ። በላጅግ ሚካኤል፣ እዚሁ ወራንገብ ጊዮርጊስ፣ ጎንደሮች ማርያም፣ አሮጌ ልደታ፣ ፈንጠር ልደታ፣ ደፈጫ ኪዳነ ምሕረት የእግዚአብሔር ቃል የሚያስተምራለ። ህዝቡ አማተብ ብትሉት ማማተብ ይችላል። ግን እኮ ጎንደር ከተማ ዳር ነው። ሶር ማርያም፣ ጉልቶች፣ ይሄ ሁሉ የጎንደር ዳር እኮ ነው። አንገረብ እንደተሻገራችሁ የምታገኙት። ማማተብ ይችላል እንኳን ሌላውን ተውትና አያውቅም። ማን አስተምሮት? ይሄ ሁሉ ተማርኩ ብሎ የሚመረቀው ሰው ወዴት ነው ያለ? ተምሮ የተመረቀው ሰው እውነት ለመናገር እዚህ ቤተ ጉባኤም ተማረ፣ መንፈሳዊ ኮሌጅም ተማረ፣ ምኞት የት ነው? ወይ አሜሪካ ወይ አዲስ አበባ ነው። ምክንያቱም ብሉይ ቢማር ሐዲስ ቢማር የሚማረው ለምኑ ነው? ለገንዘብ ለደሞዙ ነው። ለቤተክርስቲያን አዝኖ የሚማር አለ? እግዚአብሔር ይስጣቸው። የእንታ ፍሬ ሕይወት መጥተው እዚህ ቤተ ጉባኤውን ገነት አደረጉት አይደለም? ዓላማ ያለው ህግ ታውቃላችሁ። እዚህ ቤተ ጉባኤ ያለው ህግ የማይቆርብ ሰው ተማሪ መሆን አይችልም፣ ይባረራል። የሚቆርብ ሰው ታውቃላችሁ? ሰባኪ ሆኖ ስንት የሚቆርብ ሰባኪ ታውቃላችሁ? ስንት በሳምንት በወር ንስሐ የሚገባ ሰባኪ ታውቃላችሁ? ቤተክርስቲያን እኮ አስተማሪ አይደለም ያጣችው። ስንት ገጠር ሄዶ ማስተማር የሚፈልግ ታውቃላችሁ? የእግዚአብሔር ቃል ወዳልተዳረሰበት መሄድ የሚፈልግ ስንት ታውቃላችሁ? ሁሉ ከተማ መውደድ አይደል የሚፈልገው። ለዛ ነው የዛሬ ትምህርታችን ርዕስ ህሙማን ህመምተኞች። ስለ ሁለት አይነት ጌታ ህሙማን ይፈቅድዎ ለአቃቤ ሥራይ ቁጥር 12 ላይ ማቴዎስ ወንጌል ቅድም ያነበብኩላችሁ ምዕራፍ 9 ቁጥር 12 ላይ ህሙማን ይፈቅድዎ ለአቃቤ ሥራይ፣ ህመምተኞች ባለመድኃኒቱን ይፈልጉታል። ስለዚህ ህመምተኞች ሁለት አይነት ናቸው። ጌታ የተነገረላቸው ህመምተኞች ሁለት አይነት ናቸው። አንደኞቹ ምን ይላቸዋል? ህሙማን ይፈቅድዎ ለአቃቤ ሥራይ፣ ህመምተኞች ባለመድኃኒቱን ይሹታል። ማለት ህመማቸውን አውቀው ባለመድኃኒቱን የሚፈልጉ መድኃኒቱን የሚሹት ናቸው። እነዚህ ገብቷቸዋል። መድኃኒቱን የሚሹት ናቸው። እነዚህ ችግራቸውን ህመማቸውን አውቀው መድኃኒትን የሚሹ ናቸው። ሁለተኞችን ግን ምን ብሏቸዋል? ዋኮ ጥዑያን፣ ጤነኞች ግን ያይደለ ብሏል። ቃሉ ስትመለከቱት ህመምተኞች ባለመድኃኒቱን ይሹታል፣ ጤነኞች ግን አይሹትም አለ። ደህና ዋላችሁ። ለመሆኑ ጤነኛ አለ? ጌታ እንደዚህ ብሎ ሲናገር በሚያስተምርበት ጊዜ ግማሹ ጤነኛ ግማሹ ህመምተኛ ስለሆነ ነው አይደለም። ጤነኞች ያላቸው እነማን ናቸው? ፈሪሳውያን ናቸው። ደህና ዋላችሁ። አረ እንዴት ዋላችሁ? ህመምተኞች ያላቸው ሐዋርያት፣ አርድእት፣ ቅዱሳት አንስት እርሱን አምነው የሚከተሉት። ሐዋርያት በሙሉ እኮ ጌታ ሲጠራቸው ህመምተኞች ናቸው። ህመም ሲባል የስጋ ህመም አይደለም፣ እሱ ቀላል ነው። የስጋ ህመም አለባቸው። ቅዱሳን ሐዋርያት እውነት ለመናገር መጀመሪያ ጌታችን እንደ አምላክ ያዩት ነበር? ንገሩኝ እንጂ አያዩትም ነበር እኮ እንደ አምላክ። እሱ ብቻ አይደለም፣ ይከተሉት የነበረ ይሾመናል ይሸልመናል ብለው አልነበረም? ይሄ ህመም ነው አይደለም? ነው። ስለ ነፍሳቸው መዳን አልነበረም የተከተሉት መጀመሪያ። ነገር ግን በቅንነት ስለተከተሉት ህመማቸውን ፈውሶ እነሱንም ምን አደረጋቸው? ህሙማንን የሚፈውሱ አደረጋቸው። እነ ማርያም መግደላዊትን፣ እነ ማርያምን ተፍረትን፣ እነ ስምዖን ዘለምጽን፣ እነ ዘኬዎስን፣ እነ ማቴዎስን፣ ሌሎቹንም ጠርቶ ህመማቸውን የነፍስም የስጋ ህመማቸውን ፈውሶ ህሙማንን የሚፈውሱ አድርጓቸዋል። ሁለተኞቹ ግን ፈሪሳውያን ናቸው። እግዚአብሔር ጤነኞች የሚላቸው ጌታ ለምንድን ነው? ጤነኛ ነን ብለው ስለሚያስቡ ወይም ህመማቸውን ስለማያውቁ።
ገብቷችኋል? ህመማቸውን ስለማያውቁ እሱ አይደል የቸገረ። አንድ ሰው ክርስቲያን የሚባል ኃጢአተኛ ነኝ ብሎ ሲያስብ ነው። የስጋ ህመም ተውት፣ ከቁም ነገር አይጻፍም። ያን ያህል ትኩረት አይስብም። የነፍስ ህመም ነው ከባዱ። የነፍስ ህመም ጌታ ወደዚህ ዓለም የመጣ ህሙማነ ስጋን በታምራት ህሙማነ ነፍስን በትምህርት ለመፈወስ ነው። ስለዚህ ፈሪሳውያን ጤነኞች ሳይሆኑ በትክክለኛ ስማቸው ምንድን ነው የሚባሉ? ጤነኛ ነን ባዮች ነው የሚባሉት። ገብቷቸዋል። ዛሬ ቤተክርስቲያንን የቸገራት እሱ አይደለም። ጤነኛ ነኝ ባዩ ብዙ ነው። ጤነኛ ነን ባዮች ህመምተኞቹን አምጥተው ወደ ቤተክርስቲያን እንደ ጤነኛ እንዲያስቡ፣ እንዲድኑ አይደለም፣ እንደ ጤነኛ እንዲያስቡ ነው የሚያደርጓቸው። ቅድም የነገርኳችሁ ሰዎች አርቲስት ምናምን እያሉ ወደ ቤተክርስቲያን የሚያመጧቸውን ሰዎች ህመማቸውን አምነው ንስሐ ገብተው ለቅድስና ለትህትና እንዲዘጋጁ ሳይሆን ጤነኛ ነን ብሎ እንዲያስቡ ወስደው መድረኩ ላይ የሚቆም ማን ነው? ቢያንስ ትንሽም ቢሆን ጤና ያለው ነው። ትንሽ የነፍስ ፈውስ ያደረገኝ። የነፍስ ፈውስ ማለት የመጀመሪያው ነፍሳችሁ መፈወሷን የምታውቋት ትሁት ልቦና ሲኖራችሁ ነው። ልባችሁ ዝቅ ካለ፣ ልባችሁ ዝቅ የሚለው ደግሞ አስተምሮ ስትባል እሺ ነው መልሱ። እውነት ለመናገር እናንተ አሁን አብዛኞቻችሁ ምዕመናን ናችሁ አይደለም? ማስተማር ትችላላችሁ? አሁን የፈለገ እንደው ከሰማይ መልአክ ወርዶ አስተምር ቢላችሁ ማስተማር አለባችሁ? ለምን? ቅዱስ ጳውሎስ እኛ ካስተማርናችሁ ውጭ ከሰማይ መልአክ ወጥቶም እንኳን ቢነግራችሁ ምን ያለ ይሁን? የተወገዘ ይሁን። መልአክ አይመጣማ፣ ሰይጣን ነው መስሎ የሚመጣው ይታወቃል። መልአክማ ወጣችሁ አስተምሩ አይልም። ሴት ልጅ በፓትርያርኩ ፊት ቆማ ትዘምር የሚል መጽሐፍ አለ። ቅዱስ ጳውሎስ ምን እንዳለ ገልጣችሁ አታነቡም? አንደኛ ጢሞቴዎስ ምዕራፍ 2 ላይ ታበለ፣ ቃሉ ተለወጠ። ቅዱስ ጳውሎስ ሆይ አንሰማም፣ አንፈልግም፣ እኛ እንደተመቸን ነው የምንሄድ። እሱ ነው የህመምተኝነት መነሻው። ማለት የአባቶችን ስርዓት የመጻሕፍትን ስርዓት ትቶ ለራስ አዲስ ስርዓት መስራት ነው። ጌታ በሌላ ቃል ገልጦታል። እንዲህ ብሎ ተናገረ። ሄዱ ከመስዋዕት ይልቅ ምሕረትን እመርጣለሁ ያለምን እንደሆነ እወቁ አለና ኃጥአንን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም። ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ ኃጥአንን ለንስሐ ልጠራ መጥቻለሁ እንጂ ጻድቃንን አይደለም። አሁን እንደዚህ ብሎ ሲል ጻድቃን ያላቸው ራሳቸው ምንድን ናቸው? ኃጥአን ናቸው። ልብ በሉ፣ እያስተዋላችሁ ነው። ጌታ ሲናገር ቃሉ የሚለው እኔ ጻድቃንን ልጠራ አልመጣሁም፣ ይልቁኑ ኃጥአንን ለንስሐ ልጠራ ነው የመጣው ሲል ጻድቃን እያላቸው ያሉ ጻድቃን ናቸው አይደሉም። ፈሪሳውያን ነው እንደዛ የሚላቸው። ለምን ቢሉ ጻድቅ ነኝ ብሎ የሚያስቡ በደላቸውን የማያውቁ ናቸው። ዛሬ ቸገረን እሱ ነው። ዛሬ ቸገረን እሱ ነው። ሁሉም ሕመምተኛ ነው። ግማሹ ሕመሙን አውቆ አምኖ በእግዚአብሔር ፊት ቀርቧል። ግማሹ ደግሞ ራሱን እንደ ጤነኛ ራሱን እንደ ጻድቅ ይቆጥራል። አንድ እውነት የምነግራችሁ ቅዱስ ዳዊት አንድ ነገር ነግሮናል። በመዝሙር 68 ላይ እስመ ቅንዓተ ቤትከ በልዓኒ፣ የቤት ቅናት በልታኛለች አቃጥላኛለች ይላል። ይኸውላችሁ በመጀመሪያ ለገዛ ሰውነታችሁ ቅኑ፣ ቀጥሎ ለወገኖቻችሁ ቅኑ፣ ከዛ ለመላው ሕዝበ ክርስቲያን፣ ከዛ ለሀገር ቅኑ። እስኪ እናስብ ወገኖቼ፣ የሚጮህ ዝም የሚልበት ቀን ብዙ ላይርቅ ይችላል። እኔ ከማንም ጋር ምንም ጠብ የለኝም። ይሄን ሰውዬ ይሄ ቅድም የነገርኳችሁ ይሄ ሰውዬ እዚህ የኛው ሰውዬ እንዲህ ያበሳጨኝ እኔ ኳስ ኃጢአት ነው ብዬ አልጻፍኩም። ለማን እንደመለሰ አውቃለሁ። ለእኔ አይደለም መልሱ፣ ለሌሎች ነው አውቃለሁ። ለእኔ አይደለም፣ ለእኔ መሆን አለመሆኑ አይደለም ጉዳዩ። እኔን ስለተናገረኝ አይደለም፣ ደጋግሜ እናገራለሁ። እያንዳንዳችሁ ልትሰድቡኝ ትችላላችሁ። ምክንያቱም መሰደብ አይደለም መደብደብም ሊገባኝ ይችላል። ችግር የለውም። እኔን ላላችሁኝ ነገር መልስ አይኖረኝም። ነገር ግን ያልኩት የቤተ ክርስቲያን ጉዳይ ከሆነ ግን አንላቀቅም ነው። እሱ ነው ችግሩ። ገብቷችኋል? ሰዎች የሚነቅፉን በግለሰብ ሰብዕና የሚነቅፈኝ ሰው ፈለጋችሁ አታገኙም። ግለሰብ ሰብዕናዬ የሚነቀፍ ብዙ ቆሻሻ ነገር አለው። ሰዎች ግለሰብ ሰብዕና የሚነቅፉ ግን እኔን ይጠቅሙኛል እንጂ ሌላ ምንም ችግር አይመጣም። ገብቷችኋል? እኔን ሰው ቢሰድበኝ እጎዳለሁ፣ ቢነቅፈኝ እጎዳለሁ። ክፉ መሆኔን ጥሩ አለመሆኔን ቅድስና የሌለኝ በእግዚአብሔር ፊት ነውረኛ መሆኔን ቢናገሩ እሱ ባልቸገረኝ። ይህን ጻፉ እንደፈለጋችሁ። ማንም ሰው መጻፍ ይችላል፣ ግለሰባዊ። ሰዎች ግን የተናገርኩትን ነገር ስለ እግዚአብሔር ስለ ቤተክርስቲያን የምናገረው ነገር ለማስተሐቀር ሲሞክሩ ግን እመልስላቸዋለሁ፣ እመልስላቸዋለሁ። አዎ እኔ ከማንም ጋር ጠብ የለኝም። ከእንደ ማንኛቸውም ተደጋጋሚ ነግሬያቸዋለሁ እኮ እዚህ ሁሉ ሰው ጋር ተጣልቼ የማገኘው ጥቅም አለ? ትርፉ እኮ አንድ ነገር ነው። የብስጭቱ ትርፍ ምን እንደሆነ ታውቃላችሁ? በሽታ ነው። በሽታ ብቻ አይደለም፣ መኖርን መጥላት ነው። በነገራችሁ ላይ በየዓመቱ የመኖር ፍላጎት እንዴት እያለቀ እንደሚሄድ ምን ትኖርለት ታዲያ ምክንያት ምንድን ነው? እስኪ ልጠይቃችሁ። ሁሉ ሰው የሚኖርለት ምክንያት አለው አይደለም? ሌላ የሚኖርለት ምክንያት የሌለውስ? ከቤተ ክርስቲያን ጉዳይና ከሀገር ጉዳይ ሲፈጠር እንደዛው ነው የተፈጠረ ሰውስ? ሌላ ምንም የሚኖርለት ምክንያት የሌለው ሰውስ ከሆነ? ለዛ ነው ስለ ቅዱሳንም ስንማር ቅዱሳን መለያቸው እሱ ነው። ቅዱሳን አባቶቻችን ስለ ንስሐ እናውራ ከተባለ ዛሬ አባታችን ቅዱስ ሙሴ ጸሊምን የምናነሳው በምንድን ነው ካላችሁኝ፣ አባታችን ቅዱስ ሙሴ ጸሊምን የምናነሳው ይሄ ቅዱስ ሰው ሕመምተኛነቱን ስላወቀ ነው። ይሄ ቅዱስ ሰው የደረሰበትን ማዕረግና ቅድስና ተመልከቱ እስኪ፣ አስተውሉ እስኪ፣ እናስተውል ወገኖቼ። ይሄ ሰው መጀመሪያ ምንድን ነው የነበረው? እስከሚሞት ድረስ አባታችን ሙሴ ጸሊም ነፍሱ ከስጋው እስክትለይ ድረስ እኮ ራሱን እንደ ህመምተኛ እየቆጠረ ነው የኖረ። እንደ ጤነኛ እንደ ጻድቅ ራሱን ቆጥሮ አያውቅም እኮ። እስቲ ቅዱሳንን አስተውሉ። ስለ ቤተክርስቲያን የመቆርቆሩን ነገር እዚህ ላይ እንግታው። ምክንያቱም በዚህ ቁጣ ልክ በዚህ ብስጭት ልክ የቅዱሱን ሰው ታሪክ መተረክ አይቻለኝም፣ ከባድ ነው። በዚህ ዘመን በዓት ተከተው ለመጸለይ እና የግል የቅድስና ሕይወት ለመኖር የተመረጡ ሰዎች ምንኛ የታደሉ ናቸው። እግዚአብሔር እንዲህ ካለው ረመጥ ላይ የእሱ ፈቃድ ነው ስላደረገው ነገር ሁሉ ይመሰገናል። ለማማረር አይደለም። ግን በእውነት ትንሽ ቅርብ የሆናችሁ ሰዎች የምታውቁትን ያክል ታውቃላችሁ። የምታውቁትን በሩቅ ያለው ሰው ብዙ ነገር ሊመስለው ይችላል፣ አያውቅም። እሱ ተቆርጦ የምትሰጠውን ቪዲዮና ኦዲዮ ብቻ ነው የሚሰማው። ስለ አገልግሎት የሚያውቃት ነገር ያቺ ናት። ሌላውን ነገር አያውቅም። ሰው እንዲያውቅም አያስፈልግም። ማንም ሰው ስለኛ ምንም እንዲያውቅ አንፈልግም። ግን አንድ ነገር እንድታውቁ እፈልጋለሁ። መቼም በምንም ምክንያት ከአንዲቱ ቤተክርስቲያንና ከአንድ ሀገር ከእግዚአብሔር ስርዓትና እውነት ውጭ ሌላ ምንም ዓላማ እንደሌለን ሰይጣን እንኳ ያውቃል። ያ ክፉ ጠላት እንኳ ያውቃል። የሚጮኸው እናንተ ራሳችሁን ጠብቃችሁ ለቤተክርስቲያን እንድትቆሙላት ነው። በዚህ ሂደት ነገ ቤተክርስቲያን የት ላይ ነው የምናገኛት? የት ላይ? እስኪ ጥያቄ ልጠይቃችሁ። ለእናንተ የሚያስፈራችሁ ነገር ምንድን ነው? ቤተክርስቲያን ነገ እንዴት ሆና እንደምትጠብቃችሁ አስቡት እስኪ። የዛሬ 100 ዓመት የነበረችው ቤተክርስቲያን የዛሬው አንድ አይነት ናቸው? ትናንት የነበረው ስርዓት ዛሬ አለ? ቤተክርስቲያን ላይ የቅዳሴን ስርዓት የሚጠብቅ አለ? የስጋው ደግሞ ስርዓት የሚጠብቅ አለ? የአጽዋማት ስርዓት ይጠበቃል? ልማደ አንስት የሆነች ሴት ቤተክርስቲያን እየገባች አይደለም? ቤተክርስቲያን ውስጥ ሰዎች ቁጭ ብለው ከቅዳሴ በኋላ ስጋው ደግሞ እየተቆረበ ብስኩት እየበሉ አይደለም? ጁስ እየጠጡ አይደለም? እሺ ምን ቀረን? ምን ቀረን? እስኪ ቤተክርስቲያን ከስርዓቷ የቀረ ይሄ ነው፣ ይሄ ተከብሮላታል፣ እስካሁን ድረስ ተከብሯል ለምትሉ እስኪ አንድ ነገር ንገሩኝ። እስኪ ንገሩኝ። በሞቴ እንደው ደስ ብሎኝ እንደው አንተ ቸሩ መድኃኒዓለም ተመስገን ለካ ከዚህ ሁሉ እሺ ጥፋት ለካች አለች ብለህ እስኪ አንድ ንገሩኝ። ይሄን የምትነግሩኝ ለእንትን አይደለም፣ አይዞች ይቆጣኛል ብላችሁ አታስቡ። ደስ እንዲለኝ እስኪ ቢያንስ ይሄ ስርዓት አብዛኛው ክርስቲያን ይህን ስርዓት ይጠብቃል የምትሉ እስኪ አንድ ነገሩ በጭንቅላታችሁ ይመጣ። አብዛኞቻችን ይህንን እንጠብቃለን። ይህንን አስበ ደስ ይበል በሉኝ እስኪ። ልጆች ከውጭ ያሉ ልጆች እንደምንም ብለው ደውሎም እንደሚሉ ታውቃላችሁ፣ ንስሐ ገብቻለሁ። ምን ሆናል? አንድ ሰው ንስሐ ገብቶ ሄዶ ለሰው ንስሐ ገብቻለሁ አይልም አይደለም? ለምን እንደሚሉ ታውቃላችሁ? አይዞህ ለማለት ያክል። በቀደም አንድ ሰው መጥቶ በጆሮዬ ስጋው ደግሞ ተቀብያለሁ ለመጀመሪያ ጊዜ አለ። ከዛ አዎ ለምን ትናገራለህ እንደምትለኝ ያውቃለሁ፣ ግን ምናልባት ተስፋ ቆርጠህ እንዳታቆም ብዬ ነው እና ያው መቀበሌ ነው። እስኪ ንገሩኝ አንድ ነገር።
በዚህ ደስ ይበል። ቤተክርስቲያን ለትውልድ የምታስተላልፈው አንድ ስርዓት ይቀርላታል። 10ም ከሆነ ነገሩን ችግር የለውም፣ ደስ ይለኛል። የመጣላችሁን አንድ እሺ ዋስቡበትና መጨረሻ ላይ ንገሩኝ። ለምን መሰላችሁ? በቃ ደስ ይበልኝ። እሺ ከምሬት ልውጣ፣ ከቁጣ ልውጣና ከዛ እንደ ማንኛውም ሰባኪ ሰላማዊ ትምህርት ላስተምር። ሰላማዊ ትምህርት አላስተምርም አይደል? እንደዛ አይደል ስማችን? ሰዎች ከሚሰጡን ስም፣ ከዚህ ተሳዳቢ ከሚለው ስም እኔም ልውጣ። ንገሩኝ። ስለ የትኛው ዝም ማለት እንዳለብኝ ንገሩኝ። ስለ የትኛው ዝም ማለት እንዳለብኝ እሺ አስታውቁኝ። በየትኛው በኩል ዛሬ ቤተክርስቲያናችን በየትኛው በኩል ጤናማ ነገር እንዳላት ወይም ያልቆሰለ የአካል ክፍሏ የትኛው እንደሆነ በዚህ በኩል አልቆሰለችም ብላችሁ ንገሩኝ። እሺ ከዛ ደስ ይበለኝ። ቸሩ መድኃኔዓለም የእናንተን ጀርባ መጎሰም በሚገባ ያንተሮንስን ተማታሁኝ አይደል? ዘሎቱ ስብሐት ወአኮቴት። ዛሬ ስንት ቀን ነው? መምህረን አባ ተክለ ሃይማኖት እስቲ አንድ ጊዜ ዘምሩማ። ከዚህ ልውጣ፣ ከዚህ ካልወጣሁኝ ወደ ቅዱሱ ሰው እኔ ዛሬ ደስታዬ የአባታችን የአባ ሙሴ የዋልኩበትን ደስታ እዚህ መጥቼ አጣዋለሁ። ጉባኤ ስመጣ ታውቃላችሁ ደስታዬ መነጠቂያ ነው። ባላስተምር የመጨረሻው ደስታዬ እሱ ነው። አባ አቡነ መምህርና አባ ተክለ ሃይማኖት በስላሴ ስም በአምላከ ተክለ ሃይማኖት አንሱት እናንተ። በዚሁ ወዝ ጻድቃን እሰ ይሞቱ ደግሞ አንድ ጊዜ ጻድቃን እሰ ይሞቱ ተገለበጥ። እስቲ ወረድ እናድርገው፣ ያው በጣም ከፍ ሲል ለአንዳንድ ሰው ጉሮሮ። ጻድቃን እሰ ይሞቱ ሀበ እግዚኦሙ ነገዱ ነገዱ ጻድቃን እሰ ይሞቱ ሀበ እግዚኦሙ ነገዱ ነገዱ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። እችኛይቱን ወዝ ያው እዚህ በፊትም ነግሬያችሁ ነበረ። በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ የምትል ደግሞ አለች። ሁለቱም ያስኬዳል። የእናንተውም ጥሩ ነው። እንግዲህ ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ እና አባ ሙሴ ጸሊም አልሞቱም፣ ወደ ፈጣሪያቸው ሄዱ እንጂ በእግዚአብሔር መንግስት እግዚአብሔር የወደዱትን ይሰጣቸዋል ብሎ ይለና ከመሻታቸው ሁሉ እኛን ኃጥአንን እንዲሹን እንዲያማልዱን የእግዚአብሔር ቅዱስ ፈቃድ ይሆነልን። መምህራችን ቅዱስ አባታችን ተክለ ሃይማኖት በረከታቸው ጸጋቸው ይደርብን። አባታችን ቅዱስ ሙሴ ጸሊም ባጭር ኢትዮጵያዊ ነው። ሙሴ በጥንት ሕይወቱ እጅግ አስቸጋሪ የነበረ ሰው ነው። በኢትዮጵያ ሰሜናዊ ግዛት፣ የኢትዮጵያ ሰሜናዊ ግዛት ሲባል አሁን አሁን እንደምታውቁት ትግራይ ወይ ኤርትራ እንዳይመስላችሁ። የኢትዮጵያ ሰሜናዊ ግዛት ከዛም በላይ ከፍ ያለ ነው። በእነዚያ ግዛት ውስጥ የነበረና በአንድ ወቅት ላይ በባርነት የተሸጠ ሰው ነው። በባርነት ሲሸጥ ባሪያ አድርገው የገዙ ሰዎች ፀሐይን የሚያመልኩ ናቸው። ፀሐይን የሚያመልኩ ናቸው። በዚህ ምክንያት እሱም ፀሐይን የሚያመልክ ሆነ። ነገር ግን ስራ የሚወድ ወይም ስራ የሚያበዛና በዛው ልክ ደግሞ በጣም አብዝቶ የሚበላ ስለሆነ ጉልበተኛ ሆነ። እንግዲህ ልብ በሉ፣ የችግሮቹ መነሻ አንደኛ ፀሐይን ማምለኩ እግዚአብሔርን አለማወቁ ነው።
ሁለተኛው ነገር ያገኘውን ሁሉ ስለሚበላ በባርነት ከተቀጠረበት ቦታ በጉልበት እምቢ ብሏቸው ወጥቶ ወደ ሽፍትነት ሄደና በሽፍትነት በጣም ብዙ ዓመታትን አሳለፈ። ሽፍታ በነበረባቸው ዘመናት አባታችን ሙሴ ጸሊም ሲዘርፍ እጅግ ብዙ ሰዎችን ገድሏል፣ ደም አፍሷል። ሴቶችን ሲያገኝ ከክብራቸው አዋርዷል፣ ወይም በዝሙት ሕይወት ኖሯል። ጾም የሚባል አያውቅም፣ ስነ ምግባር የሚባል አያውቅም። በብዙ አስቀያሚ ሊባል የሚችል የኃጢአት ኑሮ ኖሯል። በዚህ ሁሉ መካከል ግን ይሄ ሰው አንድ ነገር ዘወትር ያመው ነበረ። እሱ ምንድን ነው? ልቡ አምላክን ይሻል። አምላክ ደግሞ ፀሐይ ነው ብሎ ያስባል። ነገር ግን ፀሐይ ለእኔ ምንድን ነው ፋይዳው ብሎ ያስባል። ይሄ ሐሳቡ ይሄ ምርምሩ ከጓደኞቹም አብረውት ከነበሩት ሰዎች ጋር ሁሌ ያከራክረው ነበረ። ታዲያ አንድ ቀን በሽፍትነት ምርኮ አድርጎ ከያዛቸው ሰዎች መካከል ክርስቲያኖች ነበሩና እነዚህ ክርስቲያኖች ጠባያቸው፣ አለባበሳቸው፣ ንግግራቸው፣ አወራራቸው ነገሩ በሙሉ ግራ አጋባው። ስለ ምግባራቸው ለዛቸው አስቡት። በዛ ዘመን የነበሩትን በአራተኛው መቶ ክፍለ ዘመን አባታችን ሙሴ ጸሊም የነበረው በአራተኛው መቶ ክፍለ ዘመን ነው። የቅድስና ሕይወቱ የተጋድሎ ሕይወቱ ከአራተኛው መቶ ክፍለ ዘመን አጋማሽ በኋላ ነው። አራተኛው ሲባል ከ301 እስከ 400 ያለው መሆኑን እወቁ እንጂ አራተኛው ሲባል ከ400 በላይ ያለው ማለት አይደለም። ከ400 በታች ያለው ነው 400 የሚባለው። አጋማሽ ማለት ከ350 በኋላ እና በዚህ ነገር ምንድን ናችሁ ሲላቸው ክርስቲያኖች ነን ብለውታል። ይሄ ነገር ዘወትር በልቡ ይመላለሳል። ታዲያ ዘወትር እየወጣ ፀሐይ ሆይ የፈጠርኸኝ አንተ ነህ፣ ከሆንክ አስታውቀኝ፣ ማድረግ ያለብኝ ነገር ንገረኝ እያለ ዘወትር ከፀሐይ ጋር ይጨቃጨቃል። ፀሐይ ግን አይመልስለትም፣ ዝም ይለዋል። እና አንድ ጊዜ አንድ ነገር አሰበ። ይሄ ፀሐይ የኔ አምላክ ከሆነ የምፈልገውን ነገር ስጠይቀው ሊያደርግልኝ ይገባ ነበር፣ አላደረገልኝም። ስለዚህ አንድ ችግር አግኝቼበታለሁ። ሁለተኛው ነገር ደግሞ በሌሊት ናውጣልኝ በርዶኛል ብዬ ብለው ሊወጣልኝ አልቻለም። ስለዚህ አምላክ ነው ብዬ ላምን አልችልም እያለ ሲያወራ እንግዶች ነጋዴዎች ያልፋሉ። ከነጋዴዎች መካከል አንድ መነኩሴ ነበረ። ነጋዴዎች ስላቸው መነኩሴው ነጋዴ ሆኖ አይደለም፣ ከነጋዴዎቹ ጋር አብሮ የሚሄድ ነው። ከዛ ቁጭ ብለው ሲጨዋወቱ አባ ሙሴ ጸሊም ከጓደኞቹ ጋር ሲያወራ ያ መነኩሴ ይሰማዋል። ምንድን ነው እያለ አምላክ ማን ነው? አምላክ ወዴት ነው የሚገኝ? ከዚህ ፀሐይ በላይ ያለ ማን ነው ሲል ይሰማውና ጠጋ ብሎ ምን ፈልገህ ነው ይለዋል። እኔ አምላክን ማወቅ እፈልጋለሁ ሲለው አምላክን ማወቅ ትፈልጋለህ? አምላክን ፊት ለፊት የሚያዩ የሚያናግሩ አንተንም ከእሱ ጋር በአካል ማገናኘት የሚችሉ በአስቄጥስ ገዳም ያሉ መነኮሳት ናቸው አለው። የእውነትህን ነው አለው። አዎ። ሰይፉን ታጠቀ፣ ሰራዊቱን አስከትቶ ሄደ። ያው የሽፍታ ሰራዊት እነሱን ከወዲያ አቆሞ ገብቶ አባ ኤስድሮስ ታላቁ ኤስድሮስ የሚባሉ ብዙ ቅዱሳን ያሉ አባ ኤስድሮስ የአባ መቃርስ ደቀ መዝሙር ናቸው። አብይ ኤስድሮስ ይባላሉ። አብይ ኤስድሮስ ካሉበት ይገባ ውሃ ሆኑ ደንግጠው። ምክንያቱም በሽፍትነት ዝናው የታወቀ ነው። ስንክሳሩ ላይም ተመልክታችሁታል። ሲበላ ምሳው ምንድን ነው? አንድ ሙሉ በግ እና አንድ ሙሉ እንስራ ወይነ ጠጅ። ያንስ ማን አይቶበት? ማን አይቶበት? በነገራችሁ ላይ አንድ ጎረምሳ አለቃ ገብረሐናን ታውቃላችሁ? የደብራችን መምህር የነበሩት አይደለም? በጣም ይኮራል። አለቃ ገብረሐና እኔም ብቻ ነው የሚፈሩኝ ይላል። እና አይ አይፈሩህም፣ ይናገሩሃል። ቢያገኙ ይናገሩ፣ በጭራሽ አይናገሩኝም። እንወራረድ እንወራረድ ተወራረዱ። ከዛ የት ነው የማገኛቸው አለ። ወይ ቤተክርስቲያን ነው ወይ ገበያ ነው፣ እዛ ውጭ አታገኛቸውም ማለት። ቤተክርስቲያን ከሆነ ለአገልግሎት ነው፣ ገበያ ከሆነ ለመሸመት ማለት ነው። አንዳንድ ጉዳያቸውን ቤተክርስቲያን ሰዓት ስላልነበረ ገበያ ሄደና አገኛቸውና ገበያ ላይ ጠጋ ብሎ አለቃ እንዴት አድረዋል አላቸው። ይመስገን፣ ይህንንስ ማን አየበት፣ ደህና አደራችሁ ብለው አሉት። ከዛ ቢጠብቅ ቢጠብቅ ሌላ ምንም አይሉትም። ተመልሶ የሚፈልገውን አገኘ። ገንዘቤን አምጡ የወረደን ይላል። ምንም አላሉኝም። ከመሃላቸው አንድ ዲያቆን አለ።
ምንም አላሉም። አሁን ምንድን ነው የተነጋገራችሁ? ሰላምታ ብቻ፣ የእግዚአብሔር ሰላም ምን የሚል እኔ እንዴት አደሩ አለቃ አልኳቸው። እሳቸው ምን አሉ? ይመስገን ይህንስ ማን አየበት እንዴት አደራችሁ ብሎ መለሱልኝ። እና ከዚህ ውስጥ ምንም ችግር የለም ይመስላል አሉ። ምን ችግር አለው? ሁለት ነገር። መጀመሪያ ከማን ጋር ነው የነበርክ? አይ ማንም ጋር አልነበርኩም፣ አህያ ነው ይዤ ነበረ። ስለዚህ እንዴት አደራችሁ ስትባል ወይ አህያው ሰው ሆኖ ወይ አንተ አህያ ሆነህ ነው እንጂ እንደሱ ማለት ነው አለ። አረ ገና ነው ልጨምርብህ። ይህንንስ ማን አየበት ያለው ለእግዚአብሔር ይመስላል አሉ። ይህንንስ ማን አየእበት ሲሉ እንኳ አይገባህም። እብድ ሆኖ ያው ታውቁታላችሁ፣ እደባደባለሁ ብሎ ሲሄድ ምናቸው ሞኝ ነው፣ ሱሪያቸውን ወለቅ አድርገው ዳሪ ተቀመጡ። በድሮ ዘመን ሱሪ ዛሬ ሱሪ ያወለቀው እንዳይደለም የአራት ወር ጨቅላ የአራት ቀን ጨቅላም ይገደላል አይደል? ድሮ ሱሪ ካወለቀው እንዳይገደልም ነውር ነው። ሱሪያቸውን አውልቀው ቁጭ አሉ። እዛ በኋላ ያለው ታሪክ የምታውቁት ነው። እና ገና ተማሪ እያሉ ነው በነገራችሁ ላይ እንዲህ አይነት ነገር የሆነው። ከዛ ያው ትልቅ ከሆኑ በኋላ አይደለም። እና እንደው አንድ ሙሉ ፊቀን ጠጅና አንድ በግ ይበላል ስላችሁ በዛ አቅሙ ይህንስ ማን አይቶበት ማለት ከዚህኛው አነጋገር ጋር አይገናኝም። ያው ትዝ ብሎኝ በአጋጣሚ እንደው ልንገራችሁ ብዬ ነው እንጂ ፈሊጣዊ አነጋገር ስለሆነ ነው እንጂ ከዚህም በላይ ሊበላ ይችላል ለማለት ነው። ምክንያቱም ይሄ አባ ሙሴ ጸሊም ታሪክ ብቻ አይደለም። ቦታውን አልነገራችሁም። እዚህ ጎንደር አካባቢ ነው። አንድ ሰው አለ እንጂ አሁን በሕይወት መኖሩን አላውቅም። አናጢ ነው፣ ቤት የሚሰራ ማለት ነው። እና ገንዘብ አይከፈለውም። ገንዘብ እከፍላለሁ ካላችሁት አይሰራም። በነፃ ነው የሚሰራው። ጥሩ ሰው ነው አይደል? በየቀኑ ምሳ ማብላት አለባችሁ። ምሳው ምሉ መሶብ እንጀራ ከመገፈጭ ወጥ ጋር ከዛ በእንስራ ጠላ ታቀርብለ። በሕይወት ያለ ሰው እኮ ነው። ምክንያቱም ሌላ ገንዘብ ብትሰጠው ያን ያክል አይሆነውማ። ገንዘቡን ገዝቶ 3 ቀን 4 ቀን በልቶበት ነው የሚጨርሰው። ስለዚህ ያ እንዳይሆን ሰርቶ እስከሚጨርስ ድረስ ትቀልባለህ። የገጠር ሰው ደግሞ እህል ችግር ስለሌለበት ገንዘብ ከምትለው እህል ብትለው ነው የሚደሰት። እንደ ልቡ ያቀርብልሃል። እንኳን አንድ መሶብ 3 መሶብ ያቀርብልሃል። እንደ ዛሬ ሳይሆን ማለት ነው። እና አለ ብዬ ነው። ታሪክ ብቻ አይደለም። እንደ አባ ሙሴ ጸሊም እንደ ቀድሞ ሕይወቱ አይነት ሰው ዛሬ የምናውቃለን ብዬ ነው። እና አባታችን እንዲህ ባለ ነገር ነው የሚኖርና ሂዶ ሲያው ደነገጠ። አይዞ አትፍራ፣ ልገልህ አልመጣሁም አላቸው አባ ኤስድሮስን። እና ምንድን ነው አምላክ በሰማይ እግዚአብሔር የሚባል አምላክ አላችሁ አሉ። እና ፊት ለፊት ታነጋግሩታላችሁ ሲባል ስለሰማሁ እንድታገናኙኝ እፈልጋለሁ ብሎ አስቡት እንግዲህ አገናኝ ከእግዚአብሔር ጋር ወስደህ ልታስተዋውቅ ማለት ነው። እሳቸው ግን አሉ፣ ኧረ ልጅ ይሄማ አዎ ቀላል ነው፣ ግን ቀላልነቱ ለእኔ አይደለም ለአባቴ ነው የሚቀላቸው። ማናቸው አባቶትና አላሳይም ብሎ ከታላቁ የጻድቃን አባት ኮከበ ከዋክብት ከታላቁ መቃርዮስ ወሰዱት። ያኔ አባ መቃርስ የመነኮሳት ሁሉ አለቃ በበዓታቸው መዳሉ አልባብ ገዳመ አስቄጥስ አናቱ ላይ አሉ፣ ደብረ በርምስ እላዩ ላይ ወስደው አገናኙ። አዩት። ገና ሲመጣ መልአከ እግዚአብሔር ነግሯቸዋል። ከአንተ ቀጥሎ ለዚህ ገዳም ምሰሶ ከሚሆኑት አንዱ ይሄ ነውና ይቅርታ ምናልባት ስጮህ ምራቅ ፍንጥር እያለባችሁ ከሆነ አዝናለሁኝ። እንግዲህ አላቅም አይታወቀኝም ድንገት ከሆነ ብዬ ነው። ዞሮ ዞሮ የሚያስተምር ሰው ቀልብ ስለሌለው ብዬ ነው። የሰው ምራቅ ደግሞ ደስ አይልም። የቅዱሳን የሆነ እንደሆነ በረከት ነው አይደል? አባቶቻችን በምራቃቸው ድውይ ይፈውሳሉ። የእኔ አይነት ኃጢአተኛ የሆነ እንደሆነ ደግሞ ቆሻሻ ነው፣ ጥሩ አይደለም። ይቅርታ ብያለሁ ድንገቱ ነው ከሆነ ምንም ምልክት አሳይታ ሳይሆን መስሎኝ ነው፣ እንደዛ ስናገር እንደዛ የወጣ መስሎኝ ነው እንጂ ለሌላ አይደለም። እና መልአከ እግዚአብሔር ነግሯቸዋል። የቤተክርስቲያን ምሰሶ ይሆናል ተቀብለው ያስተናግዱት ብሏቸዋልና ተቀብለው ምን ፈልገህ መጣህ አሉት። እግዚአብሔር እንድታስተዋውቁኝ እፈልጋለሁ፣ እንድታገናኙ እፈልጋለሁ። ነው አዎ፣ ቀላል ነው፣ እኔ አገናኛለሁ። ነገር ግን አሉ የምሰጥህን እያንዳንዷን ስራ ከሰራህ ብቻ ነው ብለውታል። እንዲህ ያለ ታሪክ ቤተክርስቲያን ታውቃላችሁ። አንዳንድ ሰው ሲመጣ አባቶቻችን በፈሊጥ ነው እያንዳንዷን ምህልል ካደረክ በአካል ታገኘዋለህ አሉት። በነገራችን ላይ አባ ሙሴ ጸሊም ክርስትና እየገባው በሄደ መጠን እግዚአብሔርን በአካል ማግኘት የሚፈልግ ይመስላችኋል? አይፈልግም ጨርሶ። ግን እግዚአብሔር ተገልጦለታል። በእውነቱ ግን ፈቃዱን ፈጽሞለታል። ግን እግዚአብሔር በስምረቱ አደረገለት እንጂ እየቆየ ሲሄድ እኔ ማነኝ ያለ ልቡ ያ ትዕቢት እኮ ነው። እግዚአብሔርን አሳዩኝ ማለት እኮ ትዕቢት ነው።
ትሁት እየሆነ ሲሄድ ግን ፍላጎቱ እየቀነሰ ሄዷል። እግዚአብሔርን ማየት ሳይሆን ፍቅሩን መሻቱን ነበረ በልቡ የያዘ። እሺ አለ። ክርስትና ሲጀመር አባ ሙሴ ጸሊም ቀላል እንዳይመስላችሁ። አባ ሙሴ ጸሊም 7 7 ቀን ይጦም ነበረ በኋላ ህይወቱ። መጀመሪያ ላይ ግን እስከ 6 ሰዓት መቆየት ጭንቅ ነበረ። አባ መቃርስ ምን አላቸው? አባ ኤስድሮስ አቤት፣ ይሄ ልጅ የእሱ ፈንታ ነው። ይሄንን ሰው የቤተ ክርስቲያን ምሰሶ እስኪሆን ድረስ የያዙት ይምከሩ አሉ። በቃ ስለ ጾም ሲያስተምሩት አልገባው ሲል፣ ስለ ጸሎት ሲያስተምሩት አልረዳው ሲል፣ ስለ ስግደት ሲያስተምሩት አባ ኤስድሮስ ብዙ ደክመዋል። እየቆየ ግን የልብ መሻት ስላለው እየገባው ሄደ፣ እየገባው ሄደ። ታዲያ ጉልበተኛ ስለሆነ ምን ያስባል? ሰይጣንን በጉልበቱ እንደሚያሸንፉ ያስባል። በዚህ ምክንያት ነጋ። አሁንም ሲሄዱ እየሰገደ፣ አሁንም ሲሄዱ እየሰገደ፣ አረ ልጅ በመጠን አድርገው። ኋላ ጾሙንም እያበዛ ሄደ። ከዛ ጸላዔ ሰናያት በቀደመ ህይወቱ ሌሊት መጥቶ ሴት መስሎ አብሮት አድሮ ህልመ ሌሊት እያመጣ አሰቃየው። ሲፈልግ በሌሊት በህልሙ ሰው ሲያስገድለው ያድራል። ሲፈልግ በሌሊት ግጥም አድርጎ ሲበላ ሲጠጣ ያድራል። በህልሙ ማለት ነው። ቅቤ ሲያጠጣው ያድራል። ምን ይላል? ስቅት አለ። መጨረሻ ላይ ሄደና አባቴ ኤስድሮስ አላቸው። አቤት። አልቻልኩም፣ ጠላቴ ሰይጣንን አልቻልኩትም። ሰገድኩ፣ ጾም ጸለይኩ። ልጄ ሰይጣንን እኮ በስግደት ብዛት አታሸንፈውም። ሰይጣንን እኮ በጸሎት ብዛት አታሸንፈውም። ሰይጣንን እኮ በጾም ብዛት ብቻ አታሸንፈውም። እናሳላቸው እና ልጄ ልውሰድ አሉት። ወደ ተራራ ላይ አወጡት። ጸሎት አደረሱ። ጌታ ሆይ እኔ የማየውን እንዲያይ አይነ ልቦናውን ክፈትለት አሉ። እስኪ ወደ ምዕራብ ተመልከት አሉት። ወደ ምዕራብ ቢመለከት ሰራዊተ አጋንንት ዓለምን መልተው ይዘውታል። ይጮሃሉ፣ ያውካካሉ፣ ምን ይላሉ? ልክ እንደ ሌሊት ጅብ ሲጮህ ሰምታችሁ፣ ጅብ ተሰብስቦ ሲጮህ እንደዛ ማለት ነው። እንደ ጅብ ተሰብስቦ ያውካካሉ። ልቡ ተስፋ ሲቆርጥ አዩት። እነዚህንማ እንዴት አድርጌ የምችላቸው? ለምን ቀድሞ በጉልበት መስሎት ነበረ። ልጄ አይዞ እስቲ ወደ ምስራቅ ተመለስ አሉት። ወደ ምስራቅ ቢመለስ ከነሱ ብዙ እጥፍ የሚበልጡ በኃይል አንዱ መልአክ ብቻ እነዛን አጋንንት ጭጭ ሊያደርጋቸው ሁሉ ይቻለዋል እግዚአብሔር ከፈቀደለት። አየ ገረመው፣ ተጽናና። አየ ልጅ አሉት፣ በትህትና ጾምህን፣ ጸሎትን፣ ስግደትን በትሁት ልቦና ብታደርገው እነዚህ መላእክት ያንተ ሰራዊት ናቸው፣ አንተንም የሚያግዙ ናቸው። በትዕቢት ብታደርገው ግን እነዚህ ስለሚርቁ እነዚህ ያጠቁሃል። ስለዚህ በትህትና አድርገው አሉት። ከዚያ በኋላ የትህትና ስራ ጀመረ። የትህትና ስራ ምንድን ነው? ዘወትር ራሱን ለራሱ ይነግረዋል። ሙሴ ሆይ አንተ ህመምተኛ ነህ። ርዕሳችን እሱ አይደለም? ህመምተኞች አይደለ? ርዕሳችን ህሙማን። አንተ ህመምተኛ ነህ። ባለመድኃኒቱ ኢየሱስ ክርስቶስ ያስፈልጋል። ሁልጊዜ 24 ሰዓት ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያ ህመምተኛውን ፈውሰኝ። ጌታ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛውን ይቅር በለኝ። ጌታ ኢየሱስ ክርስቶስ ሆይ እኔ የረከስኩትን ቀድሰኝ እያለ ያለቅሳል፣ ይጮሃል። ታዲያ መነኮሳት ሲተኙ የእያንዳንዱን እንስራ በትከሻው ያዝልና አራት የአራት የአራት ሰው በአንድ ጊዜ ይዛል። በገመድ ያስረውና አንድ በፊት አንድ በኋላ በቀኝ፣ አንድ በፊት አንድ በኋላ በግራ አድርጎ በእንጨት ነው የሚንጠለጠለው። እነዚህ አድርጎ በዛ አንጠልጥሎ በአንድ ጊዜ ለአራት መነኮሳት ውሃ በጣም ሩቅ ነው። አንዳንዴ በመጻሕፍት በሚነግሩን ልኬታ ምናልባት አንዳንዴ ውሃውን ለማግኘት ከዚህ ሳሙና በር አካባቢ መሄድ ሊጠበቅበት ሁሉ ይችላል። ያውም በረሃ ነው። እንደዛ እያደረገ በሌሊት እስከቻለው ድረስ መነኮሳት ለጸሎት እስከሚነሱ ድረስ ይመላለሳል። እንዲህ እያደረገ ሲኖር ታዲያ ከጭንቅ ብዛት ከገድል ብዛት እንደገና ጸላዔ ሰናያት በጣም ስለተሰቀቀው መጥቶ እግሩን መታው። እግሩ ተልቶ ትል ጠብ እያለ ለብዙ ዓመት ወድቆ ታሞ ኖሯል። ኋላ እግዚአብሔር እንደገና ፈውሶ አንስቶታል። እንዲህ እያለ እንዲህ እያለ አሁን አባ ሙሴ ጸሊም ተመልከቱ። ከዜሮ አይደለም አባ ሙሴ ጸሊም የጀመረ። በነገራችሁ ላይ ከዜሮ አይደለም አባ ሙሴ ጸሊም ከብዙ ሺህ negative ነው የጀመረ። ገብቷችኋል? ከብዙ ሺህ negative፣ በጣም ከበዛ የዝሙት ህይወት፣ በጣም ከበዛ የነፍሰ ገዳይነት ህይወት፣ በጣም ከበዛ የሆዳምነት ህይወት፣ በጣም ከበዛ የጣዖት አምልኮ ህይወት ነው የመጣው። አሁን አስቡ፣ የአባ ሙሴ ጸሊም የመጀመሪያ ስራው ምንድን ነው? ቆሻሻውን ማጠብ ነው። የኃጢአት ቆሻሻውን እድፉን ማጠብ ነው። ምክንያቱም ንጹሕ ልብስ የሚለበስ ገላ ታጥቦ አይደለም። ከዛ በኋላ በጎ ነገሮች ከዚያ በኋላ ነው የሚወጣው። ከዛ እግዚአብሔር እየለወጠው እየለወጠው ሄዱ። እንዲህ ዛሬ በታሪክ የምናውቀው በመላው ዓለም Saint Moses the Ethiopian፣ ኢትዮጵያዊ አባ ሙሴ ተብሎ የሚታወቅ፣ ከኢትዮጵያ ተነስቶ ባርነት ተሽጦ በጣዖት አምልኮ ኑሮ በንስሐ ሄዶ። ስለ አባ ሙሴ ጸሊም ሁሌ የምነግራችሁ ነገር አለ። አባ ሙሴ ጸሊም በየቀኑ ስንት ጊዜ ንስሐ ይገባ ነበረ?
11 ጊዜ ይገባ ነበረ። 11 ጊዜ ንስሐ ይገባ ነበር ማለት እየቆጠረው አይደለም። ይሄድና አባቴ ኤስድሮስ አቤት ኃጢአት ሰራሁኝ እንዲህ እኮ አሰብኩኝ ይላቸዋል። እዚያው ላይ ተግሳጽና ቀኖና ይሰጡታል አይደለም። ሄዶ ያንን እየሰገደው ገና ሳይጨርስ ይመጣባችሁ ንስሐ እየገባችሁ ያንን እየሰገደው እንደገና ሌላ ኃጢአት ይመጣል። ያንን እየሰገደ ሄዶ አባቴ ኤስድሮስ ደግሞ እንደዚህ አደረግኩኝ ይላቸዋል። እንደዚህ አድርግ እያሉ ለአንዱ ስግደት ይሰጣል፣ ለአንዱ ተግሳጽ ብቻ፣ ለአንዱ አይዞህ ልጄ በማለት ብቻ። እንግዲህ ፈሊጥ ነው። ካህን ናቸው፣ ደግ ናቸው። በዚህ መንገድ ነው አባ ሙሴ ጸሊምን ፍጹም ያደረገው፣ የብርሃን ምሰሶ ያደረገው፣ በምድር ያለ መልአክ ያደረገው ንስሐና ትሑት ልቦናው ነው። ትሑት ልቦናው ደግሞ ሕመምተኛ መሆኑን ማወቁ ነው። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 7 ላይ የምናገኛት እናታችን ቅድስት ማርያም እንተ እፍረት ስምዖን ዘለምጽ ጌታችንን ጠርቶት ከቤት ገብቶ ሲመገብ ይቺ ቅድስት እናት ገብታ በእንባዋ አጥባ በጠጉሯ አድርቃ ሽቱ ስታፈስ ስምዖን ዘለምጽ በኋላ ለቅድስና በቅቷል። ያንዴ ግን ይሄ ሰው ነቢይ ቢሆን ይቺ ሰው ኃጢአተኛ ቆሻሻ መሆኗን ባላወቅም ነበርም ብሎ ሲናገር ጌታ ይሄንንም ሰው ሊያስተምረው ፈልጓል። ለምን? በቅድስት ማርያምና በስምዖን መካከል ያለው ልዩነት ምንድነው ታውቃላችሁ? ቅድስት ማርያም ሕመምተኛ ናት፣ ግን ሕመሟን ታውቃለች። ስምዖን ዘለምጽ ሕመምተኛ ነበረ፣ ነገር ግን ሕመሙን አያውቅም። ምን አለው? ስምዖን ሆይ ልጠይቅህ አለው። ጠይቀኝ መምህር ሆይ አለው። ሁለት ድሆች ከአንድ አበዳሪ አንዱ 500 አንዱ 50 ብር ተበደሩ። የሚከፍሉ ስላጡ ለሁለቱም ተወላቸው። ይሄንን አበዳሪ አብልጦ የሚወደው 500 የተወለት ወይስ 50 የተወለት አለ። መምህር ሆይ 500 የተወለት ይመስለኛል ብሎ አለው። ትክክል ብለሃል። ብዙ የተተወለት ብዙ ይወዳል። ቀጥሎ ምንድን ነው ያለው? እኔ ወደ ቤት ስገባ ለእግሬ እግር ማጠብ ተውት። እግር ታጠባላችሁ? አባ ሙሴ ጸሊም ትልቁ ስራው የመነኮሳትን እግር ማጠብ ነው። እግር አጥባችሁ ታውቃላችሁ? እግር ማጠብ መደበኛ ስራችን ነው። አንተ እግር ማጠብ ተወውና ለእግሬ ውሃ አልሰጠኝም። ይህች ሴት ግን ከገባች ጀምሮ በእንባ እግሬን ስታጥብ ቆይታለች። አስቡት። እግር ማጠብ ትሕትና ነው አይደለም? በእንባ ሲሆንስ አስቡት እስኪ። አንተ ስገባ ራሴን አልሳምከኝም፣ ወይም እንደ ወዳጅ አለ አይደል? መሳሳም አለ አይደለም? ይህች ሴት ግን ከገባው ጀምሮ እግሬን እየሳመች ነው። አንተ ለራሴ ዘይት አልሰጠኝም። ይህች ሰው ግን ያላትን ሀብት ሁሉ ሸጣ ሽቱ ገዝታ በእኔ ላይ አረብርባለች። ስለዚህ ብዙ ወዳለችና ብዙ ኃጢአቷ ተሰርዮላታል። አንቺ ሴት ተሐድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰርዮልሻል፣ ይቅር ተብለሻል። አያይዞ ምን አለ? በሀበ ተሰብከ በዓለም ወንጌል ለዓለም በመክብቡ ዛቲ ብእሲት ዘገብረት ያንብቡ። ወንጌል በተሰበከበት ሁሉ ይህች የተባረከች ሴት ያደረገችው ይተረካል። ከኃጢአት ነው ህመሟን ያወቀች ህመምተኛ ናት። አባ ሙሴ ጸሊም ህመሙን ያወቀ ህመምተኛ፣ ኋላ ግን ጤነኛና ጻድቅ ሆኗል። ይሄ ቅዱስ ሰው በዘመኑ ብዙ ሰርቷል። በነገራችሁ ላይ ትሕትናውን ማወቅ ከፈለጋችሁ ሰዎች ስለ እሱ ዝና እየሰሙ እየመጡ ባርከን ይሉታልና ድክም ብሎታል። ያደከመው መባረኩ አይደለም፣ ስለሱ መልካም መወራቱ አድክሞታል። እና 500 መነኮሳት ቅድስናውን ሰምተው ልጅ ሆነን ብለው አባት ሆነን ብለው ልጆች ሆነው በ500 መነኮሳት ላይ አበምኔት ሆነ። ግን አበምኔት ሲኮን የግድ መሾም ያስፈልጋል። ሊሾም ወደ እስክንድሪያ ወደ ማን ይወስደታል? ወደ ቅዱስ ቴዎፍሎስ። ቅዱስ ቴዎፍሎስ አየውና ይህንን ሰው ለአበምኔትነት ይበቃል አይበቃል የሚለውን መፈተን አለብኝ አለና በጎን በግራና በቀኝ ያላችሁ ሲገባ እንድትሰድቡት አላቸው። መነኮሳትን ስደቡት፣ እኔም ተጨምሬ እንደናንተ ሰድበዋለሁ፣ ምላሹን እናያለን አላቸው። ልክ ሲገባ ይህን ጠቋራ ምን ልታረጉ አመጣችሁት ብሏል አባ ቴዎፍሎስ። አውቆ ነው። በጎን ያለ መነኮሳት አስወጡት ይህን ጨለማ ፊት ምናምን እያሉ አሉት። ልብ በሉ። ቀስ ብሎ ወጣ። ከወጣ በኋላ እንግዲህ ይነደዋል ብላችሁ እንዳትጠብቁ። ለምን ትሁት ሆኗል። ህመሙን አውቆ መድኃኒቱን ከጌታ ተቀብሏል። ከዛ አባቶች ምን ይላሉ? ጸፋ ርእሶ እየደጋገመ ራሱን በጥፊ እና አበው ሲሄዱ ከጀርባው ምን ያደርግ ነበር? ራሱን በጥፊ እየመታ ጥቁሩ ሰው አንተ ጠቋራ ጨለማ ፊት መልካም ተናግረዋል፣ የማይገባ ቦታ ተገኝተህ ያላቅም እያለ ራሱን ሲገስጽ አባ ቴዎፍሎስን ሰምቶ አንተ በእውነትም እውነተኛ ቅዱስ ሰው ነው ብሎ አምጥቶ አበምኔት አድርጎ ሾሞታል። ከዛ በሌላ ቀን አገረ ገዢው ዝናውን ሰማና ሊጠይቀው ሄደ። ይህንን ሲያውቅ አባ ሙሴ ጸሊም ከገዳሙ ወጣና አገረ ገዢ ሆይ፣ እንግዲህ ሰው በጸጋን ያወቀ እንደሚመጣ ከመንገድ ላይ ቆሞ ጠበቀው። ሰላምታ ተለዋወጡ። ወዴት ሄዳሉ ጌታው አለው አባ ሙሴ ጸሊም አገረ ገዢውን። ወደ አስቄጥስ ገዳም። ምን ሊያረጉ? አባ ሙሴ ጸሊም የሚባል ደግ ቅዱስ ሰው ተገኝቶ ልባረክ ብሎ። እናንተ የከተማ ሰዎች ልብ የላችሁ? እንዴት? ምን አንድ ጠቋራ ጀውጃዋ ሽማግሌ እኮ ነው፣ ምንም ቁም ነገር የለውም እኮ፣ ለምን ትደክማለህ? ተመለስ ዝም ብለህ አለ። አዘነ። አይ ወይኔ በከንቱ ደክም ያለው ለካ፣ ግን ሌላ አባት ካገኘው እባረካለሁ ብሎ ሄደ። ደርሶ ሄዶ አዝኖ ተቀምጧል። መነኮሳቱ ምን ሆነሃል አሉት። አገረ ገዢው ጥሩ ሰው ነው። አይ አዘንኩኝ፣ እኔም አመጣጤ ከአባ ሙሴ ጸሊም ልባረክ ነበረ፣ ነገር ግን ከሰርኩኝ። ለምን ከሰርክ ሲሉት የአባ ሙሴ ጸሊምን ማንነት አንድ ሰው ከመንገድ ነገረኝ። ምን ብሎ? ጀውጃዋ ጠቋራ ሽማግሌ እኮ ነው፣ እብድ ነው፣ ቁም ነገር የለውም ብሎ አለኝ። ተበሳጩ በጣም። ማን ነው ይሄንን ቅዱስ የቤተክርስቲያን ምሰሶ እንዲህ ብሎ የሚሳደብ? ምን አላቸው? አንድ ጠቆር ረዘም ያለ አባ ሙሴ ጸሊም እኮ እሱ ራሱ ነው። አስቡት እንግዲህ ራሱ እኮ ነው እንደው አላቸው። ሄዶ ከጫማው ነው የተደፋ። ቅድስናውን የበለጠ በዚህ ያወቀ። ይሄ ቅዱስ ሰው አንድ ጊዜ መነኮሳቱ ከአርዲት መካከል አንዱ አጠፋና ሊፈርዱበት ሊቀጡት ፈለጉ። ቅጣት፣ የገዳም ቅጣት። ግን አባ ሙሴ ጸሊም በሌለበት አይቀጣም፣ ምክንያቱም ርዕስ እሱ ነው። ከዛ አንድ ጊዜ መልእክተኛ ላኩበት፣ ቅር ሁለተኛ ላኩበት፣ በሶስተኛው ምን ነው አበው እየጠሩ ስለምን አለው። እሺ ልጅ መጣሁኝ አለ። እሱ ሲሄድ ቀዳዳ ማዳበሪያ መጣና በዚያ ጥርቅም አድርጎ ሞልቶ በኋላ ተሸክሞ እየፈሰሰ ሄደ። ሲደርስ አባታችን ምን ሆነሃል? ምንድነው የተሸከምከው ላይ ሲሉት የእኔ ኃጢአት ሳላየው እንዲህ ሞልቶ እየፈሰሰ በሰው ላይ ልፈርድ መምጣት ይገርሞኝ ነው እንጂ ብሎ አላቸው። አለቀሱ እዚያው ላይ። መንፈስ ቅዱስ እንጂ ነው የዘለፈን፣ አንፈርድበትም በዚህ ወንድ ብለው ትተውት ሂደዋል። ይሄ ቅዱስ የኖረበት ገድል ተዘርዝሮ አያልቅም። የዚህን ቅዱስ ሰው ገድል እግዚአብሔር ቢፈቅድ አንድ ቀን ተጽፎ ለብቻው ታትሞ ብመለከተው ደስታዬ ነው። ማንም ያደርገው ግን መንፈስ ቅዱስ ያደረበት ሰው ጽፎት ባገኝ፣ በተለይ እንደው ሌላው ይቀር ግብፃውያን በእንግሊዘኛ በአረብኛ የጻፉት ወደ እንግሊዘኛ ያለው እሱ እንኳ ተተርጉሞ ባየው ደስታውን አልችለውም። መድኃኔዓለም ቸሩ በሕይወት እያለው ግን ያም ባይሆን አይጨንቀኝም፣ ችግር የለውም። ለምን ቢባል የቅዱሱ ዜና የምናውቀውን ያክል ለልባችን ሐሴት ነው። በዚህ ምክንያት አባ ሙሴ ጸሊም ሲባል ዘውትር የደስታ ደስታ ሆኖ ይኖራል። ይሄ ቅዱስ ሰው በገድሉ በቅድስናው፣ በነገራችን ከቅድስናው ብዛት የተነሳ በአባ ቂርቆስ ገዳማዊ ቦታ ውስጥ የነበሩ፣ ይቅርታ፣ በአባ ያዕቆብ ግብፃዊ ገዳም የነበሩ መነኮሳት በቅድስና የሚኖሩ ናቸው። ዘወትር የሚጸልዩ ምንድን ነው? ጌታ ሆይ አንድ ቀን አባ ሙሴ ጸሊምን አሳየን፣ አንድ ቀን እንደው አሳየን ነበረ ጸሎታቸው። እነዚያ ቅዱሳን ሰይጣንን ሲያውቅ አባ ሙሴ ጸሊምን መስሎ መጣ። በአየር ላይ ቆሞ ለምንድን ነው ከበዓት ያናወጻችሁኝ? ስሜን ደጋግማችሁ እየጠራችሁ ምን ፈልጋችሁ ነው አላቸው። አባታችን ልናይ ብለን ደስ ብሎናል፣ ከአንተ የዘላለም የሕይወት ቃል ምክር ልንሰማ እንወዳለን አሉት። ብመክራችሁ ትፈጽማላችሁ? አዎ፣ ጥሩ። እንግዲያውችን ምክር ስሙኝ። 40 40 ቀን ጾሙ፣ ወተት አትጠጡ። ልብ በሉ፣ ወተት ይጠጣሉ። ወተት የሚጠጡ ምንድነው? ገዳሙ ላይ ምንም ምግብ የለም፣ ብቻ ያለ አጋዘን አለች። ከዛች አጋዘን ወተት ይጠጣሉ። አሊያ በረሃብ ማለቃቸው ነው። ይህን ደግሞ መልአከ እግዚአብሔር ፈቅዶላታል ለአባ ያዕቆብ። በነገራችሁ ላይ ያው እንዲህ ያለ ትምህርት ታገኛላችሁ። ከሌለ የለም ነው። ታዲያ የት ይመጣል? ታዲያ ረሃብ ይለቁ እኛ ጋር ሞልቶ ተርፎ ነው አይደለም? እና ከዛ አባ ያዕቆብ ከኋላ ሆኖ ያህል መጀመሪያ ወተት አትጠጡ አለ። መቼም መጥፎ ምክር አይመስልም አይደል? ቀጥሎ 40 40 ቀን ጹሙ አላቸው። ሶስተኛው ላይ ሲመጣ ነው አባ ያዕቆብ አይመርኩ ብከ እንደሚሉት አወቅኩብን፣ የዳዊት መዝሙር እንዳትጸልዩ እዚህ በኋላ። ለምን አባታችን አሉት። እሱ የሰው ሚስት ቀምቷል እና የቀማው የሰይጣን ሚስት ነው እንዴ? ምን ቆረቆረው እዛስ? ኋላ እሺ አሉ እነሱ። አባ ሙሴ ጸሊም ነው ብለው አይደል? ከዚያ ሄደ አባ ያዕቆብ ጠጋ ብሎ ልጆች አቤት፣ ቅድም ሲያናግራችሁ የነበረ ማን ነው? አባ ሙሴ ጸሊም ነው። አዎ፣ ኑ በሉ ቅዳሴ እንግባ ብሎ ቀድሶ አቆረባቸው። ለምንድን ነው ያቆረባቸው? ምክሩን ስለተቀበሉት የእርሱ መንፈስ አድሮባቸው በቃሉ ቢመክራቸው አይሰሙትም። ስለዚህ መጀመሪያ በእነሱ ያደረውን የጠላትን ኃይል በስጋ ወደሙ ማራቅ ስለነበረበት አቆረባቸው። ሲቆሩ ለቃቸው ልጆቼ ቅድም ሲያናግራቸው የነበረ ቅዱስ ሙሴ ጸሊም አይደለም ሰይጣን ነው።
ምን ያህል እንደምትወዱ ስለሚያውቅ መጥቶ ሊጫወትባችሁ ነበራል። ይህንን ያክል ሰይጣን እንኳ ይህን ቅዱስ ሰው ማሸነፍ ባይችል እሱን የሚፈልጉትን ለማጥፋት እንዲጥር ነበረ። ታዲያ አባ መቃርስ ከማረፉ በፊት በአራተኛው ክፍለ ዘመን መጨረሻ አካባቢ ልጆቹን ሰብስቦ ሲባርካቸው ልጆች አላቸው፣ አቤት፣ ከእናንተ መካከል ለአንዱ የሰማዕትነት አክሊል አለው ይታየኛል አለ አባ መቃርስ። እርስ በርስ ሲያዩ በዛ መካከል አባ ዮሐንስ ሐጺር አለ፣ አባ አጋቶን አለ፣ አባ አጋቶን ታላቁ፣ አባ በብኑዳ አለ፣ አባ ብሶይ አለ። በጣም ብዙ ቅዱሳን አሉ እዛ ውስጥ። እና እርስ በርስ ተያዩ። አባታችን ለማን ነው ለማን ነው ሲሉ አባ ሙሴ ጸሊም እጁን አወጣ። ልጄ ምንድን ነው አሉ አባ መቃርስ። እኔ ሆን አባታችን አላቸው። እንዴት አልክ እንደሱ? አይ ሲያስተምሩኝ መጽሐፍ ላይ እንዲህ የሚል ቃል አግኝቻለሁ። ዘቀተለ በመጥባሕት ሀለወ ይትቀተል በመጥባሕት፣ በሰይፍ የገደለ በሰይፍ ይገደላል ይላል። እኔ ብዙ ሰው በሰይፍ ገድያለሁ ድሮ። ስለዚህ ወዘእንበለ ደም ኢይነጽህ ደም፣ ያለ ደም ደም አይጠራም ይላልና ለእኔ ይመስለኛል አሉ። ወዲያውኑ ጸሎት አደረሱና ማህበሩ ተበትኗል፣ ሂዱ ሁሉ ያሰናበቱ። ሙሴ ቆየኝ አሉ። አባ ሙሴ ቆየ። ልጄ አዎ አንተ ነህ፣ አይዞ በርታ፣ ዋጋ ታገኝበታለህ ነው አሉት። አባ መቃርስ ካረፉ በኋላ በርበር የሚባሉት አረማውያን መጡ። ጨካኞቹ መነኮሳቱን ሰብስቦ ገና ሲመጡ ልጆች ሽሹ አላቸው። አባታችን አንተሳ፣ እኔማ በእድሜ ዘመኔ ሁሉ ስለ እግዚአብሔር ቃል እችን ቀን ስጠብቃት ኖሬያለሁ፣ እናንተ ሽላቸው። ሰባት ተማሪዎቹ ከሰባቱ አባቶቻችን ሁለቱ አብረውት ሽፍታ የነበሩ ናቸው ይባላል። ሁለቱ ኋላ አምነው እንደገና እንደሱ በተጋድሎ ኖረውና አንሸሽም አባታችን ሞት ሞታችን ነው ብሎ ሰባቱ ቀሩ። ከሰባቱ አንደኛው ከሱ ደቀ መዝሙር ከሁለቱ አንዱ ሲሰይፉ መጀመሪያ አባ ሙሴ ጸሊም ምሳሌ ለመሆን ከፊታቸው ቀድሞ አንገቱ ተቆረጠ። የብርሃን መላእክት ከሰማይ ክንፋቸውን ቀጣጥለው የብርሃን መሰላል ዘርግተው ወረዱለት። ጌታ መድኃኔዓለም ከዛ በፊትም ተገልጦለታል። ያን ቀን ግን በፍጹም ክብር። በነገራችሁ ላይ በቤተ ክርስቲያን ንስሐ የገቡ ቅዱሳን ሲያርጉ ያላቸው ክብር ተነግሮ አያልቅም። አሁን የአባ ብሶይ በግረኛው የሴት ማህፀን ቀዶ የካቲት 5 ላይ ታሪክ ስንክሳር ታስታውስ ከሆነ እሱ እኮ መላእክት ክንፋቸውን ቀጣጥለው እንዴት እየዘመሩ እንዳሳረጉት። አሁን የአባ ሙሴ ጸሊም እነ ቅዱስ ዳዊት ሌሎችም ወርደው እየዘመሩለት በጣዕመ ዝማሬ ይዘውት ሲያርጉ ስድስት ተሰውቶ ሰባተኛው ሄዶ ምንጣፍ ውስጥ ተደበቀ። መላእክት ለሰባቱ ሰባት መላእክት ለአባ ሙሴ ጸሊም ለብቻ ነው፣ ለሰባቱ ግን ሰባት መላእክት ወርደውላቸዋል አክሊል አክሊል ይዘው። እና ከምንጣፉ ቀና ብሎ ቢመለከት መልአኩ ቀጸቦ ይላል፣ ጠቀሰው፣ ና እንጂ እች ይሄን ልስጥህ። አስቡት። ደህና ዋላችሁ። ለ5 ደቂቃ በጭናችሁ በክንዳችሁ የገባው ልምዝግዝግ አድርጌ በደንብ ቆንጥጬ 5 ሚሊዮን ብር ልስጣችሁ። ተስማማላችሁ? ለ5 ደቂቃ ተስማማላችሁ? ተስማማ ምን ነው ዝም ባላችሁ? ኧረ 500 ብር ብሰጥም ተስማማለህ። እንኳን መቆንጠጥ ኮላሊቱን የሚሸጥ ማህበረሰብ አለ አይደለ? ደግሞ መቆንጠጥ ምን አለው? ለተወሰነ ደቂቃ ያውም እኔ እጅ እንዳላሳመመ ነው እንትን አድርጌ ካልሆነ በቀር ይሄ የብረት glove አድርጌ የጓንት ካልሆነ በቀር አስቡት። በሰማዕትነት የሚገኘው ክብር ላወቀበት ይህንን ያክል ነው። አያችሁ፣ በ5 ደቂቃ ቁንጥጫ ቁንጥጫ ህመሙ ትንሽ ነው አይደለም? በቃ በነገራችሁ ላይ ሰማዕትነት ልክ በቤተክርስቲያናችን የምናውቀው ቅዱስ ባሴቅ የሚባል ኢራናዊ ወይም የፋርስ ሰው ቅዱስ ባሴቅ እንዳለው ክርስቲያኖች ሊሰው ሲሉ እሱ ከኋላ ተቀምጧልና ተከሳሽ አልነበረም ይለትና አንዱ ክርስቲያን ፈራ፣ ሰይፉ ሲብለጨለጭ ሲያይ ፈራ እና ከኋላ ነካ ነካ አደረገ። አንተ አራዊት ምን ሆነህ ነው አለው። ኧረ ፈራሁኝ ብሏል። አይዞህ ይኸውልህ ልምከርህ አለው። ገዳዩ ከአንተ ላይ ሲደርስ ዓይንህን ጨፍነውና ወደ ሰማይ አስብ፣ መድኃኔዓለምን አስበው። ሰይፉ አንተ አንገት ላይ ሲያርፍ የሰከንዶች ልዩነት እኮ ነው ህመሙ። ተቆርጦ ነው የሚሄደው አንገት። ከዛ በኋላ ምን ህመም አለ? አይዞህ አለው። እንዳልሆነም ጨፍን ሳይሰማው ቀረ። ያው አክሊል ተቀበለ። ባሴቅን ግን እንዲህ ብሎ መክሮ ያለ ሰማዕትነት ስላበቃው አንተንም አንገትህን አንቆርጥህም ብለው ቆዳውን ገፈውት ጥርሱን አርግፈው ብዙ አሰቃይተውታል። ግን ሰማዕትነት እንደዚህ ነው በቃ። እና ይህን አክሊል ልስጥ ብሎ ሲል ኧረ ይህ አክሊልማ ካለ ብሎ ለምንድን ነው ያሳየው በገሃድ ቢሉ ጓጉቶ እንዲመጣ ፈርቶ ዋጋ እንዳያጣ መጣ። አንገቱን ተቆረጠ፣ ሰባቱንም አሳረጉ። አባታችን ቅዱስ ሙሴ ጸሊም ዘወትር ሰኔ 24 ቀን በመላው አብያተ ክርስቲያናት በተለይ በግብፅ ስጋው ባለበት ስፍራ በሌሎችም ስፍራዎች ብትሄዱ አባታችን ቅዱስ ሙሴ ጸሊም በከፍተኛ በከፍተኛ ማዕረግ ይከበራል በቤተክርስቲያናችን። ለዛ ነው ከሌሎች ቅዱሳን ይልቅ በዝቶ እንዲተረክ የሚፈለገው ከኃጢአት የተመለሱት ነው። ለምን ቢባል ህመማችን እንድናውቅ ነው። ስለዚህ ማጠቃለያ የሚሆነው የዚህ ሁሉ ትምህርት መሰረታዊ መነሻው ሁላችንም ህመምተኞች መሆናችንን እናውቅ። አንድም ጤነኛ በመካከላችን የለም። ትልቁ በሽተኛ ህመምተኛ እኔ ሆኜ ሁላችንም ህመምተኞች ነን። አንድ ሁለተኛ፣ እንደ ማህበረሰብ ታመናል። ደህና ዋላችሁ። እንደ ማህበረሰብ ታመናል። ሶስተኛ፣ እንደ ቤተ ክርስቲያን እንደ ምእመናን በጋራ ታመናል። ቤተ ክርስቲያን ሲባል ክርስቶስ የሞተላት ያቺ ሉዓላዊቷ ምንም የማትሆን አቲ ቤተ ክርስቲያን አይደለም። ቤተ ክርስቲያን እኮ እያልኩ የማወራው ስለ ምእመናን አንድነት ነው። ስርዓት በመጣስ ነገር ሃይማኖትን በማቃለል በማይገባ መንገድ ታማለች ቤተ ክርስቲያናችን። አሁንም ደጋግሜ እላለሁ፣ ቤተ ክርስቲያን እያልኩ ያለሁት ክርስቶስ የሞተላት በረቂቅ ስልጣን ያለችውን ሳይሆን ቤተክርስቲያን እያልኩ አሁን የምናገርላት የምእመናን አንድነት ነው። የምእመናን አንድነት የሆነችው ቤተክርስቲያን ታማለች። የህመሟ መንስኤው በጣም ብዙ ነው። አንዳንዶቹ ህመምተኛ ሆነው ሳለ ራሳቸውን እንደ ፈዋሽ የሚያዩ አጥማቂ ነኝ ብሎ የሚያስቡ ሰዎችን አስቧቸው። አንዳንዶቹ ህመምተኛ ሆነው ሳለ ንስሐ ሳይገቡ ሰዎችን ንስሐ እናስገባለን ብለን መድረክ የቆምን ብዙ ሰዎች አለን። አንዳንዶቹ የምስጋናን ጣዕም ምን እንደሆነ የማያውቁ ህመምተኞች ዘማሪ ነን ብለው መድረክ ላይ ያለዋሉ። አንዳንዶቹ የአገልግሎትን ምንነት የማያውቁ ቤተ መቅደስ ገብተው የክርስቶስ ስጋና ደም ላይ የሚጫወቱ አሉ። በራሳቸው ላይ እሳትን የሚያከማቹ አሉ። ህመምን ማወቅ የክርስትና ሁሉ መጀመሪያው መጨረሻው እሱ ነው። ህመማችን ነው። ሀገራችን ታማለች። ዓለም ታሟል። የዓለምን ህመም ማወቅ ከፈለጋችሁ አይናችሁን ግለጡ። ሚዲያው እንዴት እንደታመመ ማወቅ ከፈለጋችሁ ስለ ሚዲያ አወቁ። መነሻው ላይ እንዳልኳችሁ አንዲት ማስታወሻ ልስጣችሁ። ደህና ዋላችሁ። የክርስቲያን አይን የተፈጠረ ፊልም ኳስ ለማየት አይደለም። በመጀመሪያ ደረጃ አንድ ክርስቲያን የሚያየው ነገር በምላሹ ጥቅም ከሌለው፣ ጥቅም ለሌለው ነገር አንድ ክርስቲያን ጊዜ ማጥፋት አለበት? ንገሩኝ። ቅዱሳት መጻሕፍት እንድናነብበት፣ መልካም እንድናይበት፣ ስዕለ አድኖ እንድናይበት የተፈጠረ አይን ነግራቸዋለሁ። አሁን እስኪ አስቡት። ኮች አንተ ሙያ ነው ታውቋል። እኔ የሚጫወት ሰው አልነቅፍም። ገብቶሃል? ለምን ቢባል አንድ ሰው ለጤናው ሊያደርጋቸው ከሚችላቸው ነገሮች አንዱ ነው። እግረ መንገዱን ደግሞ የገቢ ምንጭ ነው። ወዝን ታፈሳለህ አይደል? ላበት ታፈሳለህ፣ ወዝ ታፈሳለህ፣ ወዝ ታገኛለህ። ሙያ ነው። ሰልጥነሃል፣ ምን ብለሃል፣ ታውቀዋለህ። እኔ የማውቀውን ያክል አውቃለሁ። የሚጫወተው ሰው ምክንያት አለው። ገብቷችኋል? የሚያየው ሰው ምንድን ነው ምክንያቱ? እስኪ አንድ ምክንያት ስጡኝ። እኔ እኮ ስለ ኳስ የማውቀውን ነገር ትቼ ነው። የኳስ ፈጣሪዎች እነማን ናቸው? ዛሬም run የሚያደርጉት እነማን ናቸው? እሱን ትቼ ነው። በሙያ የማውቀውን ነገር ትቼ ዝም ብላችሁ ተመልከቱ። እንዲያው ተዉትና እንዳልኳችሁ የማላውቀው ሰው ቢሆን እሺ ታዘቡኝ። ነገር ግን የኖርኩበት ለማወቅም በጉዳዩ ላይ ብዙ ነገር ያሳለፍኩበትን ነገር አስቡት። አንድ ክብ ከቆዳ የተሰፋች ኳስ የሚል ስም የሰጧት ክብ ነገር አለች አይደለም? እግር ኳስ ማለት ምን ማለት ነው? ያችን ኳስ ለነዛቾች ሳትሰጥ ህግ አድርጎ ያወጡለት ማለት ነው። ወስደ ከመረቡ ጋር ማገናኘት ነው አይደለም? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ለዛ ደግሞ 90 ደቂቃ ተሰጥቶታል። በ90 ደቂቃው ካላለቀ እንደ ጨዋታው ህግ ደግሞ 30 ደቂቃ ይጨመራል። ከዛ እሱም ካለፈ አለ አይደለም? እስኪ አስቡት። አንደኛ ለምንድን ነው ለሁሉ አንዳንድ ኳስ የማይሰጧቸው? አዎ እኔ እውነቴን ነው። ዝም ብላችሁ አስቡት። ችግር አለው? እንዴት ዋላችሁ? ኃጢአት ነው? ችግር አለው? የለውም። እሺ ተውት። እሺ አንዳንድ ኳስ ለአንድ ቡድን አንድ ኳስ ለአንድ ቡድን አንድ ኳስ የማይሰጧቸው ይህን ህግ ያወጣው ማነው ታውቃላችሁ? ደግሞ አንዳንድ ለዛ ነው ይኸውልህ፣ በምንም ነገር ላይ አፍህን ከመክፈት በፊት ከመናገር በፊት መጀመሪያ አንብብ፣ ጠይቅ። ስለማታውቀው ነገር ምንም አትበል። የኳስን ህግ ያወጣው ማን ነው? አንድ እውነት ልንገራችሁ፣ በእርግጠኝነት ነው የምላችሁ፣ መሀላችን ላይ ትልቁ የኳስ ባለሙያ coach ነው አይደለም? የኳስን ህግ ማን እንዳወጣው በእርግጠኝነት አንተ አይደለም የፌዴሬሽኑ ሰዎች አያውቁትም። በግልጽ ነው የምነግርህ፣ ማንም አያውቀው። ምክንያቱም ያወጡት ሰዎች ከጀርባ በሚስጥር የሚጠበቁ ሰዎች ናቸው። አሁንም አዳዲስ ህጎችን የሚያወጡ እነማን እንደሆነ ይታወቃል። ከጂያኒ ኢንፋንቲኖ ከፊፋ ዋና ሰው ጀምሮ እነማን ናቸው ሲመረጡ በምን ህግ እንደሚመረጡ ታውቃላችሁ? ምክትሏ ፋቲማ እንዴት ነው የተመረጠችው ታውቃላችሁ? ሴት ስለሆነች ነው። አፍሪካ ምናምን ከሙስሊም ከአፍሪካ ከሴት ምናምን ተብሎ ነው የተመረጠችው ይመስላችኋል? ይኸውላችሁ ለዛ ነው። እሺ 90 ደቂቃው ካለቀ በኋላ አስቡት፣ ልብ በሉ። አሁን ኳስ ተመልካች ናቸው አይደለም? 90 ደቂቃው ካለቀና ዳኛው ፊሽካ ከነፋ በኋላ ተጫዋቾቹ እየወሰዱ መረቡ ላይ ይሄን ጎል እንካ ቅመስ ቢሉት ያስደስታችኋል? እንዴት ዋላችሁ? አረ እንዴት ዋላችሁ? ያስደስታል ወይ? ለምን ንገረኝ፣ ምክንያት ስጠኝ፣ ለምን እንደማያስደስት። You have no ምክንያት። ሰዎች በሰሩት ወጥመድ ውስጥ ስለገባ ብቻ ነው። ሌላ ምንም ምክንያት የለም። ሰዎች በሰሩት ወጥመድ ውስጥ ስለወደክ ነው። ምክንያቱም ምንድነው ጉዳዩ? ፍላጎትህ ኳሱ ከመረብ መገናኘቱን አይደለም የሚያስደስተው ነገር። ታዲያ ለምን ደስ አይልም? ከ90 ደቂቃ በኋላ ቢገባ ወይ ሳይጀመር ሲያስገቡት ለምን ደስ አይልም? ይሄ ምን ይባላል? Trap ማለት ይሄ ነው። ገብቶሃል? ወጥመድ ይባላል ይሄ። ለዛ ነው ብታውቀው። ገብቶሃል? ዜና ስታዳምጥ፣ ፕሮግራም ስታዳምጥ፣ ኮሜዲ ፊልሞችን ስታይ ትኩር አድርገህ፣ አሁን ይሄ scientific fiction የሚባሉ ፊልሞች አሉ አይደለም? ቀልብህን የሚስብበት ምክንያት በነገራችሁ ላይ እግር ኳስ ቀልባችን commentator የሌለው ኳስ ማየት ምን ያህል ጭንቅ እንደሆነ ታውቃላችሁ አይደለም? በነገራችሁ ላይ የእንግሊዝ ፕሪሚየር ሊግ ሆነ አንዳንድ ሊጎችን ስትመለከቱ የምትሰሙት ድምፅ አብዛኛው artificial sound እንደሆነ ታውቃላችሁ። የደጋፊ ድምፅ አይደለም፣ artificial sound ነው ስቴዲየም ላይ የሚገጠም። ለምሳሌ በዚህ ከሚታወቁት ለምሳሌ የቼልሲ ክለብ ስታምፎርድ ብሪጅ በዚህ ነው የሚታወቀው። ምክንያቱም 90 ደቂቃ ሙሉ ደጋፊ ሊጮህ አይችልም፣ አይፈነዳል። ስለዚህ ደጋፊ ትንሽ ይጮሃል አይደለም? ቀዝቀዝ ያለ ከሆነ ማሞቂያ ነው፣ ጸጥ ካለ ደግሞ መደበቅ እና ድምፁ በነገራችሁ ላይ የሚተከለው ለስቴዲየሙ ሕዝብ እንዳይመስላችሁ፣ ድምፁ የሚተከለው ካሜራ system ኡ ላይ ነው። ለአንተ ነው በብዛት የሚሰማ። ሁለተኛ ነገር commentator ኡን አስቡ እስኪ። እንግሊዝ ፕሪሚየር ሊግ ስትመለከቱ mute አድርገው እስኪ commentator ኡን፣ ኳሱ ይጣፍጥህ እንደሆነ። በነገራችሁ ላይ commentator ኡ ምን እንደሚል የሚሰማው አለ ኢትዮጵያ ውስጥ? የለም እኮ። ከ1000 ሰው አንድ ሰው አይሰማውም እኮ። ምን ነው የምታዳምጠው? የጩኸት ድምቀቱ። ያ ደግሞ የመንፈስ ቅዱስ ስራ ይመስላል። እስካሁን ድረስ እኮ ከጀርባ ስላለው ነገር ምንም ስለ entertainment industry ከጀርባ ሆነው የፊልም፣ የኳስ፣ የሙዚቃ ኢንዱስትሪ የሚመሩ ሰዎች እነማን ናቸው ምናምን እሱን አንድ ቀን ስራ ብዬ ጉዳይ ብዬ ግን ይህንን ርዕስ ማድረግ አልፈልግም። ደጋግሜ ተናግሬያለሁ። ገርሞኝ ነው። አንድ እኔ የገረመኝ ለምን ታውቃለህ? አንተ አንቺ ብትሉ ላይገርመኝ ይችላል። አንድ የሃይማኖት አስተማሪ ግን ብድግ ብሎ ስለማያውቀው ነገር 49 ነገር ሲለፈልፍ ስሰማ ምን ነካው ብዬ በጣም አዘንኩኝ። ለዛ ነው አሁንም እወቁበት። በግልጽ ልንገራችሁ፣ እወቁበት። ሰዎቹ ቢጫወቱ ለጥቅማቸው ነው። ደጋግሜ ነግሬያቸዋለሁ። ለደሞዛቸው ነው፣ ለጤናቸው ነው፣ ለጉዳያቸው ነው። አንተ ግን ጊዜን ታጠፋለህ። ታውቃላችሁ፣ ደጋግሜ እንደምላችሁ ከልብ የምትወደው ነገር በሙሉ የመንፈስ ቅዱስ ሐሳብ ከሌለበት ወደ አምልኮ ነው የሚወስድህ። አይደለም? አዎ። እኔ በግልጽ ልንገራችሁ፣ ቤተ ክርስቲያንን አይደለም ጎንደርን፣ ኢትዮጵያን ብሳደብ ምንም የማይለኝ ሰው አዲስ አበባ ሄጄ ጊዮርጊስ ቡና ብዬ ብሳደብ ማለፍ እችላለሁ? አልችልም። ቀጥቅጦ ነው የሚልከኝ። ጎንደር ፋሲል ከነማ መሳደብ ይቻላል? ፋሲል ከነማ ግን ምንድን ነው? ምንድን ነው ንገሩኝ እስኪ። ህንፃ ነው? ቅርስ ነው? ቅዱስ ጊዮርጊስ የሚባለው ወይም ደግሞ ቡና የሚባለው ምንድን ነው? የሆኑ ወጣቶች ሰብስበው ምናምን የሆነ management አለው ምናምን እንደዛ አድርጎ ኳስ ሲጠበጥቡ ምናምን ይላሉ አይደለም? So what? እሺ ምንድን ነው? ለዛ ነው ህመማችን እንወቀው። ከህመማችን አንዱ አላዋቂነትን እንደ አዋቂነት መውሰዳችን ነው። ሌላኛው ነገር የሚጎዳና የሚጠቅመንን ነገር ለይተን አናውቅም። እንኳን ሌላ የምትከተሉትን አክቲቪስት እንኳን መርጣችሁ አታውቁም። ጥሩ የምትሉት አክቲቪስት ማን ይባላል? እንትና ትላለህ፣ አክቲቪስት ትከተላለህ። ከእግዚአብሔር በላይ አክቲቪስት ታምናለህ። ከመጽሐፉ ቃል በላይ የፌስቡክ ጸሐፊ ትከተላለህ፣ ታምናለህ። ይሄ የዚህ ሁሉ ችግር መነሻ ምንድን ነው? ከእግዚአብሔር ይልቅ አገልጋዩን መውደድ ጀመርክ። ከዛ ከአገልጋዩ ወደ ዘፋኙ፣ ወደ ምናምን ወደ ምናምን ወርደ አሁን ወርደ ወርደ መሬት ላይ የተቀመጠ አንድ ግራ ቀኝ የማያውቅ አንድ ጨምላቃ አክቲቪስት ስትከተል ትውላለህ። ደግሞ ጨምላቃ ላይ ብላችሁ ኡኡ በሉ፣ በጎጃምኛ ነው ብያችኋለሁ። ለምን? ውሸት ስለሚለግሱ። ጨምላቃ ማለት ለጋስ ማለት አይደለም። አክቲቪስቶቹ አዎ፣ የምን ለጋሶች ናቸው? የውሸት ለጋሶች። መድኃኔ ዓለም ቸሩ ሕሙማን ይፈቅድዎ ለዐቃቤ ሥራይ እንዳለው እኛ በሽተኞች ነንና ባለመድኃኒቱ ቸሩ መድኃኔ ዓለም መድኃኒትነቱ ለእኛ ይጥቀመን። መድኃኒቱን ለሀገራችን ለቤተክርስቲያን ይላክልን። ለታመመ ሁሉ ቸሩ መድኃኔ ዓለም ፈውስን ይላክልን። የቅዱስ አባ ሙሴ ጸሊም በረከቱ የእመቤታችን ጣዕመ ፍቅሩ አይደረብን። ለምስጋና እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ የመግቦት ባለቤት የአባቶቻችን አምላክ ቸሩ እግዚአብሔር በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። ከአባቶቻችን ጸጋ በረከት እንዲያሳድርብን የእመቤታችን ጣዕመ ፍቅሯን እንዲያድለን ከክፋት ከኃጢአት ከገሃነመ እሳት እንዲያድነን ከመከራ ሥጋ ከመከራ ነፍስ እንዲሰውረን በመከራ ያሉ ወገኖቻችን በይቅርታው እንዲያስብልን ዲያቆኑ ተክለ ማርያምን፣ ወለተ ጻድቅን አጸደ ማርያምን፣ ሂሩተ ገብርኤልን፣ ወለተ መድኅንን፣ ኃይለ ገብርኤልን፣ ፍቅርተ ክርስቶስን፣ ፍቅርተ ማርያምን፣ ጽጌ ሐናን፣ ወለተ ሥላሴን በቸርነቱ በይቅርታው እንዲያስብልን። ኦ እግዚኦ አምላኬ ዕቀብ ሕይወቶ ወሥርዓታቶ አግርር ወደምስስ ጸላእቶ ወአርትዕ ፍኖቶ ለገብርከ ተክለ ማርያም። ኃጢአታችንን መድኃኔዓለም ይቅር እንዲለን ክረምቱን ባርኮ ቀድሶ እንዲሰጠን ጾመ አኮቴት እንዲያደርግልን በሰላም እንዲያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። አንዲት ኃይለ ቃል ብቻ እናገራለሁኝ። ክረምቱን ሁላችሁም እዚህ ያላችሁ እንድትዘጋጁ የሚቀጥለውን ሳምንት ለዚህ መነሻ እንዲሆነን አምና የነገርኳችሁን ጸሎተ ምቅናይን በየሳምንቱ ትምህርት ልንጀምር ስንል ከጸሎተ ምቅናይ ጥቂት ዜማ እያጠናችሁ አድኅነነ ሕዝበከን ማለት ነው። ጥቂት ዜማ ታጠናላችሁ። ከዛ ወደ ትምህርታችን እያለፍን አንድ 5 ደቂቃ ዜማዋን ጸሎተ ምቅናይን እንዳልኳችሁ ያው በወንበሩ የሚያስተምሩ ሊቃውንት እስከሚመጡ ድረስ እኔ በአቅሜ ባለችኝ በተማርኳት እሞክራለሁኝ። ስለዚህ አንድ 5 ደቂቃ ያችን እያደረግን ከዛ በኋላ እዚህ ላይ እንኳ ባናደርገው እኔ የምፈልገው በየቤታችሁ ጸሎተ ምቅናይ ብትጸልዩ ደስ ይለኛል። በዜማ ብትችሉ፣ ካልቻላችሁ በዘሩ። ምክንያቱም የመከራ ዘመን ትልቁ አንድ የምህላ አካል ጸሎተ ምቅናይ ስለሆነ እዚህ በፊት ተርጉሜ አቅሜ የቻለውን ያክል እንደ ደካማነት ያስተምሬያለሁኝ። አሁን እንደ ድጋሚ ያነሳለሁ፣ ግን አሁን ዜማው ላይ ነው የምናተኩረው። ስለዚህ የሚቀጥለው ሳምንት ዓርብ ላይ የትምህርታችን መጀመሪያ እሱ ነው የሚሆነው። ግን ሌሎቻችሁን መለመናችሁ ቢያንስ ቢቀር ነገ ክረምት ይገባል። ነገ ክረምት ይገባል ማለት ወጣም ወረደም ይኸውላችሁ የምለምናችሁ ስለማንም አይደለም፣ ለእኔ ለገሌ ለማንም የሆነ ነገር እንድታደርጉ ለራሳችሁ እንድትራሩ ነው። ስለዚህ ምህላ አትቅሩ ማለት የማትገኙበት ምንድን ነው ምክንያታችሁ? ለምንድን ነው ባዘቦቱ? አሁን አንዳንድ ሰው ምን ይላል? ሰው እያዩ ነው የሚመጡ። ሰው እያዩ የምትሉት በጣም ጸያፍ ነው፣ ነውር ነው። ግን ሰው እያዩ የሚባለው እንደ ሰው የተቆጠርኩ በዓርብ የምትመጡ ዮርዳኖስ አለ ብላችሁ ከሆነ እኔ እኮ ከሰኞ እስከ እሑድ አለሁ እዚህ ምህላ እኮ ሁልጊዜ አለሁ። ስለዚህ ሰው ፍለጋም ከሆነ እንደው ነውር ነው፣ በጣም አጸያፊ ነገር ነው። ግን እንደዛም ከሆነ እንደው ባካችሁ እንደው አይባልም። ግን እንደዛ ሲሉ ሰዎች ሰምቼ ነው። ስለዚህ ነው መምህራንም አለ እንደኔ አያስረዝሙ። እኔ ይገርመኛል። አጫጭር ትምህርት መምህር ማን ነው የሚባሉ የአዲሳት መምህሩ አሁን እሳቸው በአጫጭር ነው የሚያስተምሩት። ይገርመኛል። እና ለእናንተ እንደኔ አያስረዝሙባችሁም፣ ባጭር ባጭር ነው የሚያደርጉትና ስለዚህ ምህላ ከነገ ጀምሮ ተሳተፉ። ሐምሌ በገባ በሁለተኛው ሳምንት እንዳልኳችሁ የምርቃት ጊዜ ይኖረናል። ጸሎተ ማርያም ደግመን መርቀን ደግሞ ለአራተኛው ዓመት ደግሞ እንጀምራለን። እንዲህ እያለን እድሜያችን እስከፈቀዱ ድረስ ምህላውን ለማስቀጠል ነው ጥረት የምናደርገው። በየቀኑ እግዚአብሔር እንደወደደ ያለፉትን 3 ዓመታት ባለቤቱ ፈቅዶ እርሱ አድሎን ነው እንጂ ማናችንም ጠንካራ ስለሆንን የተደረገ ነገር አይደለም። እና ስለዚህ ከነገው ዕለት ጀምሮ ነገ ቅዱስ መርቆሬዎስ ነው። ከነገው ዕለት ጀምሮ ክረምት ነገ ስለሚገባ ከነገው ዕለት ጀምሮ እንደሱ እንድታደርጉ ንስሐውን አንዘንጋ። ይህንን አደራ ለማለት ነው። እግዚአብሔር አምላካችን የቅዱሳንን ጸጋ በረከት ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን።